ጤና ይስጥልን ክቡራን ተመልካቾቻችን፣ የዛሬው ዕለት የምንወያየው ከፕሮፌሰር ብርሃኑ ነጋ ናቸው። ፕሮፌሰር ብርሃኑ ነጋ የኢትዮጵያ የትምህርት ሚኒስትር እንዲሁም የኢዜማ መሪ ናቸው። በኢትዮጵያ ወቅታዊ ሁኔታ እንዲሁም ደግሞ ያለፉትን 6 ዓመታት በኢትዮጵያን ፖለቲካ ከእርሳቸው ጋር በመሆን እንቃኛለን። ተከታተሉን። ፕሮፌሰር ብርሃኑ በጣም ነው የማመሰግነው። ያው በኢትዮጵያ ፖለቲካ ትግል ውስጥ ረዥም ጊዜ ቆይተዋል። ብዙ ጓደኞቹ ደግሞ አድራሻ ቀይረዋል። እርስዎ ደግሞ ቀደም ሲል በሰላማዊ ትግልም በትጥቅ ትግልም መንግስትን ለመለወጥ እንቅስቃሴ ሲያደርጉ የነበሩ ሰው ኖት። አሁን ከዛ ሂደት ውስጥ ወጥተው ኢትዮጵያ ውስጥ ነገሮች ባልተለወጡበት እንዳለ በቀጠለበት ሁኔታ ውስጥ ገዢዎች ተቀያየሩ እንጂ ኢትዮጵያ ውስጥ በዲሞክራሲም በሌላም መንገድ የመጣ ለውጥ የለም። ይሄ በሌለበት ሁኔታ ውስጥ ትጥቅ ትግል ጭምር መሳሪያ ጭምር አንስቶ ለመፋለም የወሰነ ሰው ከዛ ሂደት ውስጥ ወጥቶ ከጨቋኞች ጋር እየተባበረ ነው፣ እንዲያውም ስልጣን ተካፍሏል በሚል የሚነሳ ነገር አለና በአጠቃላይ እንደው ትላንት የነበረውን ትግልና ዛሬ ያሉበት ሁኔታ በዚህ መልክ የሚወቅሰውትም ጭምር ትላንት ምን ነበር፣ ዛሬ ምን ነበር፣ ባጭሩ እንደው ማንሳት ከተቻለ።
አመሰግናለሁ ስለ ግብዣው። ይሄ ጥያቄ አሁን ያነሳኸው ጥያቄ ተስፋ አለኝ በብዙ መንገድ ብዙ ሰዎች ቆም ብለው ወደኋላ አይተው ምንድን ነው የሆነው ባለፈው 6 ዓመት፣ ምን አቋም ነው የተቀየረው፣ ምን አቋም ነው ጸንቶ የሄደው፣ ትግሉ ቀደም ብሎ ለምን ነበር፣ ይሄ አንተ እንዳልከው እስከ ትጥቅ ትግል ድረስ መታገል ያስፈልጋል ተብሎ ያመንበት ትግል ለምንድን ነበረ፣ በዋናነት ለምንድን ነበረ ያ ትግል የተካሄደው? So የመንግስት ለውጥ ከመጣ በኋላ ከ TPLF ከስልጣን መራቅ በኋላ የተፈጠረው ሁኔታ በፊት ስንታገል ከነበርንበት ሁኔታ ጋር የሚያመሳስለው ነገር ምንድን ነው? የሚያለያየው ነገር ምንድን ነው? የሚሉትን ነገሮች I think ቁጭ ብሎ በጥሞና መገምገም የሚያስፈልግበት ጊዜ ላይ ደርሰናል ብዬ አስባለሁ። እና በዚህ ጊዜ ይሄ ጥያቄ መነሳቱ፣ ከዚህ በፊት በዚህ ጉዳይ ላይ ብዙም አላወራሁም ነበር፣ ተገቢ ነው እና አመሰግናለሁ ለጥያቄ። በእኔ እምነት ጉዳዩ በግል የሚደረግ ምርጫ ወር የተደረገ ምርጫ፣ እኔ በግለሰብ ደረጃ የዛ አይነት የፖለቲካ ሂደት ለምን መረጥኩ ብንል I think ከዚህ በፊት ተናግሬዋለሁ።
ምናልባት ፕሮፌሰር፣ የዛሬ 6 ዓመት በሰላማዊም ከዛም በመሳሪያም ጭምር ትግል ይደረግ ነበር። ያን እርግፍ አድርጋችሁ ወደ ኢትዮጵያ ለመግባት ወሰናችሁ። ያ ውሳኔ ምንን መሰረት ያደረገ ነገር ነው?
እሱን ውሳኔ እኮ ነው። እሱ ውሳኔ ምንን መሰረት አድርጓል? Then ከዛ በፊትስ የነበረው ትግል፣ ይሄ በትጥቅና በእንትን ሲደረግ የነበረው ትግል በዋናነት ምን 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 ተፈልጎ ነው የሚለውን ስታነሳ ነው። Then ይሄ ለውጥ ሲመጣ ያንን ለውጥ እንዴት ተረድተህ ምን ያመጣል ብለህ ደገፍከው ወይም ተቃወምከው or ምናምን የሚለው ነገር የሚመጣው ከዛ በኋላ ነው። ለዚህ ነው ትንሽ ወደ ኋላ ለመሄድ የሞከርኩትና ራሴም ፖለቲካ ውስጥ፣ በኢትዮጵያ ፖለቲካ ውስጥ ድሮ በኢህአፓ ጊዜ ከገባሁበት ጊዜ በኋላና ለረጅም ጊዜ ከፖለቲካው ከወጣሁ በኋላ ተመልሼ የገባሁበት ጊዜ በዋናነት ታስታውስ እንደሆነ እኔና ፕሮፌሰር መስፍን ከዚህ ከአዲስ አበባ ዩኒቨርሲቲ ተማሪዎች ችግር ጋር በተያያዘ ሚያዝያ 93 ላይ ስንታሰር፣ ከታሰርን በኋላ እስር ቤት ገብተን ያየናቸው ነገሮች ነበሩ። በተለይ ከዚህ በጣም ብዙ ኦሮሞዎች በእስር ቤት የምናያቸው የነበሩት ወደ 80% ኦሮሞዎች ናቸው። ጥበቃ ላይ ያሉት almost 98 99% የትግራይ ተወላጆች ናቸው። እና ይሄ በውጭ የምታየው ከዚህ ከብሔር ፖለቲካ or ከዘር ፖለቲካ ጋር ይካሄድ የነበረውን ነገር በጣም ያገጠጠ መጥፎ መልኩን የምታይበት ቦታ ነበር እስር ቤት። እና ትዝ ይለኛል ከፕሮፌሰር መስፍን ጋር ስናወራ እንደ ይሄ ሀገር በጣም በዚህ ከቀጠለ በጣም አደገኛ ሁኔታ ላይ ነው ያለ ነው። ከብሔር ጋር ያሉ ስሜቶች በዚህ ደረጃ እየጦዙ ከሄዱና ህብረተሰቡ ይሄንን እንደ የማንነት መገለጫው ይሄ በዘር ደረጃ የሚደረግ ማንነትን አድርጎ ከወሰደና ያንን ደግሞ or በዛ ዙሪያ የሚገኝ ስልጣንን አገኛለሁ ብሎ ብዙ ርቀት ከሄደ እኮ በጣም በጣም አደገኛ ሁኔታ ነው። ለዚች ሀገር መኖር አለመኖር ጥያቄ ውስጥ የሚከት ነውና አደገኛ ሁኔታ እየተፈጠረ ነው በሚል በጣም በጣም አሳስቦን ነበር እና እስር ቤትም ውስጥ ያሉትን ሰዎች ለማናገር ሞክረን ነበር። የአንድ ጊዜን ሁኔታ አትዩ፣ ሀገርን በስፋት ማየት ነው እና በአንድ ጊዜ በሚነሳ ንዴት እና እልህ አገርን ካጠፋን then በኋላ ለማናችንም የሚጠቅም ሁኔታ አይደለም የሚፈጠረው በሚል ከእነሱም ጋር ለመወያየት ሞክረን ነበር። ግን እየከለከሉ ከታሳሪዎቹ በተለይ ከብዙ የኦሮሞ ታሳሪዎች ጋር ነበር የምነጋገረው እና ከዛ ጊዜ ጀምሮ ነው እንደገና ተመልሶ ታስታውስ እንደሆን በጊዜው የነበሩ የፖለቲካ ፓርቲዎችን የለም ሰብሰብ ብላችሁ ይህንን አደገኛ የሆነ ከብሔር ጋር የተያያዘ ፖለቲካ ለማስቆም መሞከር አለባችሁ ብለን ለማስታረቅ ኮሚቴ ተቋቁሞ ብዙ አንድ ሁለት ዓመት ወሰደብን እንትን ለማድረግ።
ከታሳሪዎቹ ማለት ነው።
እሱም ችግር ሆነ። Because ተቃዋሚ የሚባለውም ክፍል ውስጥ ያሉ በብሔር የተደራጁና በሀገራዊ እንትን የተደራጁ ነበሩ። በፍጹም አብሮ ለመስራት የሚችሉበት ሁኔታ አልተፈጠረም። ከዛ በኋላ ነው እንግዲህ ወደ ቅንጅትና ወደ እንትን የተገባው። ይሄን ያነሳሁልህ ለምንድን ነው? በዋናነት እኔም ፖለቲካ ውስጥም አስገባኝ። ምክንያቱ ይሄ የብሔር ፖለቲካ ሊያመጣ የሚችለው አደጋ የአገር መኖር አለመኖርን ጥያቄ ውስጥ የሚከትና የአገር መኖር አለመኖር ደግሞ ጥያቄ ውስጥ ከገባና ያንን ጥያቄ ውስጥ በሚከት ደረጃ የእርስ በርስ ጦርነትና ግጭት ውስጥ ከገባን በጣም አስቸጋሪ ሁኔታ ነው የሚፈጠረው። ወደኋላ ለመመለስም የማይቻል አደገኛ ሁኔታ ይፈጠራል የሚል ፍርሃት ነበር እና እሱን ማስቆም የሚቻል ከሆነ በዋናነት እሱን ማስቆም አለብን በሚል ነው ፖለቲካ ውስጥ የገባነው። በቅንጅት ጊዜም ያደረግነው እንቅስቃሴ በዋናነት እኛ በተለይ ቀስተ ዳመናን መስርተን የገባነው ሰዎች በዋናነት ዋናው concern ኣችን ይሄን ነበር። ፖለቲካውን ከብሔር ፖለቲካ ማውጣት፣ በተቻለ መጠን ሁሉም ኢትዮጵያዊ አገሬ ነው ብሎ የሚያስብበት አገር እንዲሆን ማድረግ፣ ይሄንን ደግሞ መብቱን በማስከበር የዜግነት መብቱ እንዲከበር በማድረግ የሚደረግ ነው በሚል ነው እዛ ፖለቲካ ውስጥ የተገባው። ያው እሱንም ወያኔዎች በፍጹም የማይቀበሉት ነገር ሆኖ እንዴት እንዳለቀ ታውቋል። በጊዜው የነበረው የመንግስት ኃይል መሸነፉ ላይ ምንም ጥያቄ አልነበረም። I think በኋላ በዛ ጊዜ መሪ የነበሩ ሰዎች ሁሉ admit አድርገውታል ያንን። ወደ ግጭት፣ ወደ የበለጠ ግጭት ሲሄድ ያ ግጭት ደግሞ የበለጠ ሌላ ችግር ውስጥ ያስገባል ብለን ግድ የለም አጭበርብራችሁም ቢሆን አሸነፍን የምትሉትን ውሰዱ፣ but ለሚቀጥለው ወደ ዴሞክራሲያዊ ስርዓት የምንሄድበትን መንገድ አመቻቹ ምናምን ነገር ያልነውን ሁሉ ከቁም ነገር ሳይቆጥሩ ነበረ እስር ቤት የከተቱን። እና እስር ቤትም ከገባን በኋላ ከዳኝነት ጋር በተያያዘ ያደረጉት የነበረው በጣም አጸያፊ የሆነን ነገር ሳይ በምንም አይነት በዛ ስርዓት ውስጥ ይቺ ሀገር ትረጋጋለች፣ ሰላም ይመጣል የሚል ምንም እንትን አልነበረም። Therefore ያንን ስርዓት መታገል በዋናነት አገርን የማዳን ትግል አድርጌ ነው ነበር ያየሁት። በትክክልም ከዛም በኋላ ያየነውን ነገር፣ ባለፉት 5 6 ዓመታትም ያየነውን ነገር፣ ያ ስርዓት ያመጣው አደጋ ምን እንደሆነ ያየንበት ስለሆነ I think በእኔ እምነት ያንን ትግል በሚቻል መንገድ ያንን ስርዓት ማስወገድና የአገራዊ ማንነታችንን መመለስ አለብን የሚለው ትግል ትክክል ነው ነበር ብዬ አስባለሁ። በምንም በመሳሪያም ሆነ በሌላ መልክ መታገልን መርጠናል። እሱን ስናደርግ ነው የለም በሌላ መልክ መታገል አትችሉም የተባልነው። Therefore ዝም ብሎ ከመቀመጥ የዛ አይነት ትግል ይሻላል ብለን የገባንበት ና so ይሄ እንትን መጥቶ የነ አብይ እንቅስቃሴ ተፈጥሮ በኢህአዴግ ውስጥ የተደረገው የውስጥ ትግል አንድ ነገር አፍርቶ ለውጥ ሲመጣ ታስታውስ እንደሆነ primarily ልክ ለውጡ የመጣ ጊዜ በዋናነት በተለይ በዶክተር አብይ በኩል የነበረው እንትን ስሜት እኛ ያስፈልጋል ብለን ከምናስበው ጋር በጣም የተቀራረበ ነበር። In the sense that ከዚህ ከብሔር ፖለቲካ ወጥተን ኢትዮጵያን ትልቅ ማድረግ፣ ኢትዮጵያን እንትን ማድረግ የሚል ለመጀመሪያ ጊዜ openly ከአስራ ምናምን 20 ዓመት በኋላ በመንግስት ስልጣን ላይ ያለ የመንግስት ስልጣን የያዘ ኃይል ስለ ኢትዮጵያና ኢትዮጵያን ትልቅ ስለማድረግ፣ ኢትዮጵያን አንድ ስለማድረግ ምናምን ሲያወራ this ይሄ አሁን ጥሩ opportunity ነው። ያንን ለሀገራችን በጣም አደገኛ ነው ብለን ስንፈራ የነበረውን የብሔር ፖለቲካ ቀስ እያለም ቢሆን ሊለውጥ የሚችል ኃይል ነው እና ይሄንን ኃይል carefully ማየት አለብን። በጥንቃቄ አይተን መደገፍ አለብን ወይንስ በሌላ አይነት መንገድ መከተል አለብን የሚለውን ነገር ዝም ብሎ እንደ አጭር ጊዜ ብዙ ሰው በስሜት ገብቶ ሆሆ ሲል እንደነበረው በዛ ጊዜ ታስታውስ እንደሆን በሀገር ውስጥም ያለም በውጭም ያለው በጣም እንትን በነበረበት ጊዜ እኛ እንደ እዛን ጊዜ እንደ አርበኞች ግንቦት ሰባት ያደረግነው ቁጭ ብሎ ትንተና ማዘጋጀት ነበር። ቁጭ ብለን okay ይሄ ለውጥ እነ ዶክተር አብይ ይዘው የመጡት ሁለት እንትን ያለው ለውጥ ነው። ሁለት ዋና መሰረታዊ መቆሚያዎች ያሉት ለውጥ ነው ተብሎ ነበር መጀመሪያ ላይ እንትን የሚለው። አንደኛው ኢትዮጵያዊነት ላይ የበለጠ እንትን ማድረግ፣ ሀገርን አንድ ማድረግ ምናምን የሚለው፣ ሁለተኛው ደግሞ በተቻለ መጠን በሰላማዊ መንገድ እንደ ሌላ ጊዜ አብዮት በማምጣት ከዚህ በፊት የነበረውን ያለፈውን ነገር በሙሉ በማጥፋት ሳይሆን ቀስ እያለ በሪፎርም በዘገምተኛ ለውጥ ሂደት ነው መሄድ ያለብን። ከታሪክ ጋር ካለፈው ጋር ዝም ብሎ ሁሉን ነገር እናጥፋ ማለት ሳይሆን ታሪክን በተወሰነ ደረጃ ጥሩውን ነገር ከታሪክ ወስደን መጥፎውን ነገር መጥፎ ነው እያልን የምንሄድበት ሂደት መከተል አለብን የሚል ሀሳብ ነበር ይዞ የመጡትና በዛ ጊዜ ያደረግነው ይሄ ለውጥ ወዴት ሊሄድ ይችላል የሚል ትንተና እንስራ። ምንድናቸው የቢሆንስ ትንተና እናድርግ። ምንድን ነው ሊመጣ የሚችል፣ ይሄንን ለውጥ ለመገዳደር ሊመጣ የሚችለው ኃይል ከየት ነው የሚመጣው? ምን አይነት ኃይሎች ናቸው የሚመጡት? እና እነኚህ ኃይሎች ለውጡን ለመቋቋም ያላቸው አቅም ምን ይሆናል? ከዛ ትንተና ተነስቶ ደግሞ የኛ አይነት ሀገራዊ ፖለቲካ መምጣት አለበት ብሎ የሚያስብ ምንድን ነው በዚህ ሁኔታ ውስጥ ሊጫወት የሚገባው ሚና የሚል ወደ 34 35 ገጽ ያለው ዝርዝር ትንተና ይሰራል። እና በዛ ጊዜ አደጋው ምንድን ነው፣ ለውጡ ላይ ሊመጣ የሚችለው አደጋ ምንድን ነው የሚል ትንተና ሰርተን ነበር። እና በዛ ትንተና መሰረት በዋናነት ሶስት ኃይሎች ይሄን ለውጥ ለመገዳደር ይሞክራሉ እና ለውጡ መጠናከር ካልቻለ እነኚህ ኃይሎች ደግሞ ቀላል ኃይሎች አይደሉም፣ ሊቀለብሱት የሚችሉበት እድል አለ። በተለይ አናጠፋቸውም፣ በውይይትና በእንትን ነው የምናደርገው ምናምን የሚባል ከሆነ ከበፊቱ ስርዓት ሲጠቀሙ የነበሩ ኃይሎች ያ ያመልጠናል ብለው የሚያስቡትን ነገር ለመመለስ ከፍተኛ ትንቅንቅ ያደርጋሉ የሚል እንትንም ስለነበርን እነኚህ ሶስት ኃይሎች ምንድን ናቸው አለ። ሶስቱ አደጋዎች ከየት ነው የሚመጡት አለ። እና የመጀመሪያው obvious ነው፣ ከህወሓት እና ህወሓት በሰፊው መረቡን የዘረጋባቸው በየክልሉ ያሉ ኃይሎች፣ በመንግስት ተቋም ውስጥ ያሉ፣ በፓርቲ ተቋም ውስጥ ያሉ፣ ከዛ ስርዓት ተጠቅመናል ብሎ የሚያስቡ ሰፊ ኃይሎች ግን በህወሓት መሪነት እና የህወሓትን አቅም የያዙ፣ የመሳሪያ አቅም ያላቸው፣ የገንዘብ አቅም ያላቸው፣ በቀላሉ ተገፍተው ወደኋላ የማይሄዱ ኃይሎች ይኖራሉ። እነኚህ በጣም አደገኛ የሆነ ለውጡን ለመገዳደር የሚችሉ ኃይሎች ይሆናሉ። ሁለተኛው የኢትዮጵያን ታሪክ በብሔር መነጽር አይን ብቻ የሚያዩ ኃይሎች፣ በተለይ በዛ ጊዜ ያልነው የጽንፈኛ የኦሮሞ ብሔረተኞች የተረኛነት ስሜት ይዘው ይህንን ለውጥ ድሮ አማራ ሲገዛ ነበረ፣ ከዛ በኋላ ትግሬ መጣና ገዛ፣ አሁን የኛ ተራ ነው ብለው የሚያስቡ፣ ይሄ ከተረኛነት ስሜት ጋር የሚመጣ አደገኛ የሆነ የኦሮሞ ጽንፈኝነት አደጋ ይዞ ይመጣል። ሶስተኛው ያልነው በዚህ ትግል በአንድ መልኩ ወይም በሌላ ሲሳተፉ የነበሩ ኃይሎች፣ አገራዊ የሆነም ስሜት ያላቸው ግን በዛ ትግል ምክንያት ብዙ ጊዜ እስር ቤት የገቡ፣ የተጎዱ ብዙ ሰዎች አሉ። እነኚህ ሰዎች ለውጡን የኛ ነው ብለው ስለሚያስቡ በተለይ ከኢህአዴግ ውስጥ የሚመጣ የለውጥ ኃይል ነኝ የሚል እንትን እንደ እውነተኛ የለውጥ ኃይል አያዩትም፣ እንደ imposter እንትን ነው የሚያዩት እና እሱን መገዳደራቸው አይቀርም። እና most likely የሚሆነው እነኚህ ሶስቱም የየራሳቸው የተለየ interest ም ቢኖራቸው ለውጡን እንትን ለማድረግ፣ ለመጋፋት በለውጡ ላይ አደጋ ይዘው ይመጣሉ የሚል ትንተና ነበር። እና የኛ ስራ በዛ ጊዜ ምን መሆን አለበት የሚለውን እንትን ስንል ያልነው እኛ ከብሔር ፖለቲካ ፖለቲካው እንዲወጣ የምንፈልግ ከሆነ፣ የለውጡን ኃይል ይዘው የመጡት ሰዎች ደግሞ እርግጥም ኢትዮጵያን ከብሔር ፖለቲካ እናውጣት ብለው እየተንቀሳቀሱ ከሆነ ይሄ ከልብ መሆኑና አለመሆኑን በደንብ እየተከታተልን ግን በተቻለ መጠን መደገፍና ይህንን አገራዊ ቅርጽ ይዞ እንዲቀጥል ለውጡ ማድረግ ነው የሚል አመለካከት ይዘን ነው ያንን በጉባኤ ተነጋግረን በአርበኞች ግንቦት ሰባት ጉባኤ መጀመሪያ ጀርመን ላይ ተገናኝተን በአመራር ደረጃ በደንብ ሰልቀን አውጥተን አውርደነው ከዛ በረሃ ድረስ አውርደን አባላቶቻችንን አማክረን በዚህ ምክንያት ካሁን በኋላ የመሳሪያ ትግል ማድረግ የለብንም፣ ሄደን ለእውነተኛ ዴሞክራሲያዊ ስርዓት የሚደረገውን ትግል ማገዝ አለብን። ከምንም በላይ ግን ለሀገራዊ አንድነትና ሀገሪቱን ሊበትኑ ከሚችሉ አካላት መከላከል ዋና ኃላፊነታችን አድርገን በሰላማዊ መንገድ በምርጫ እንሳተፋለን ብለን የገባነው።
የጋራ መግባባት አለ በሁላችሁም?
ሁላችንም በዛ እንትን ሙሉ ስምምነት ነበር። በዋናነት
ሙሉ ስምምነት፣ ሙሉ ስምምነት።
ይሄ መሆን የለበትም ምናምን or ይሄ የለውጥ ኃይል እንትን ነው የሚል፣ ያንን የሚያመጣ አይደለም የሚል ምንም።
ምናልባት እንግዲህ ፖለቲካ ዓለም ላይ ያው ከተማሪዎች ትግል ጊዜ ጀምሮ የነበሩ ሰው ነዎትና ለውጡ መጣ። በአደባባይ የሚነገር ነገር ያው የትኛውም መሪ የብዙሃኑን ድጋፍ ለማግኘት ሀገራዊ ስሜትን ሊያቀነቅን ይችላል። አንዱ እሱ ነው። ኢትዮጵያዊ ስሜትን ኢትዮጵያ ኢትዮጵያ ባለ ቁጥር ብዙ ደጋፊ ብዙ ተከታይ የማግኘት እድል ስላለ በዛ ስሜት ያን ሊናገር አይችልም ወይ? በሌላም በኩል ደግሞ የጠቀሷቸው የስጋት ምንጭ የሚሏቸው በአንድ በኩል ስልጣንና በስልጣን ዙሪያ ያሉት TPLF እና ደጋፊዎቹ አሉ። ሁለተኛ ከብሔርተኝነት ጋር ተያይዞ ትግሉ ምናልባት የጀመረበት ወይ ደግሞ ወጣቶቹ እንቅስቃሴ የጀመረበትና የተቀጣጠለበት ኦሮሚያ ክልል ከመሆኑ ጋር ተያይዞ ስልጣን ላይ ያሉትም ደግሞ ጠቅላይ ሚኒስትሩ ከኦሮሚያ ክልል ከመሆናቸው ጋር ተያይዞ ይመስለኛል የኦሮሞ አክራሪዎች በተረኝነት ስሜት ሊንቀሳቀሱ ይችላሉ የሚል ትንተና ሰርታችኋል። በሶስተኛ ደረጃ ስታገል ነበር፣ በተለያየ መንገድ ለለውጥ ስጥር ቆይቼ ለውጥ መጥቷል፣ ግን ለውጡን ያመጡ ሰዎች የምር ለለውጥ የሚሰሩ ሰዎች አይደሉም ብሎ የሚያምን በዚህ በኢትዮጵያዊነትም የሚንቀሳቀሰው የሶስት ኃይል የሚገዳደረው መንግስት ነው እንግዲህ ለውጡ የመጣው። ከምንም በላይ ደግሞ ገና በወጉ መሬት ያልረገጠ በ TPLF ኃይልን የሚያህል ነገር ገና ስልጣኑን ባለቀቀበት ወይ ደግሞ ጸጥታና እንትኑን ባለቀቀበት ሁኔታ ውስጥ ወስናችሁ ወደ ሀገር ላይ መግባቱ በወቅቱ እነሱ ትንተናውን ሰርታችኋል። ግን ትንተናው ሊቀለበስ የሚችልበት፣ ለውጡ ሊቀለበስ የሚችልበት እድል ደግሞ ከትንተናችሁም ግልጽ ነው። ህወሓት አለ፣ የተለያዩ ኃይሎች አሉ። ስለዚህ በዛ ሁኔታ ውስጥ ወደ አገር ቤት ከመግባት ይልቅ ውጭ ሆኖ ነገሮችን መከታተል አይቻልም ነበር ወይ? ዛሬ ላይ ሆናችሁ ስታዩት ያ ትንተና ትክክል ነበር ወይ? ወደ ሀገር ቤት መመለሳቸውስ?
እኔ ትንተናው actually በጣም በሚገርም ሁኔታ accurate ነበር። Because የአምስቱን ዓመት፣ ያለፈውን 5-6 ዓመት ሁኔታ በደንብ ካየኸው የመጡት ይሄ ለውጡን ለመጋፋት የመጡት ኃይሎች ምን አይነቶች ናቸው እኮ ብለህ በደንብ ቁጭ ብለህ እያንዳንዶቹ ላይ ያሉትን incident ኦች እያነሳ ብታይ ያ ትንተና ያነሳቸው ሶስት ኃይሎች ውስጥ ከዛ አትወጣም። ወይ የጽንፈኛ የብሔረተኛ ኃይል ነው የአንድም ሆነ የሌላ፣ ወይ TPLF እና ከ TPLF ጋር በተገናኘ ሲያገኝ የነበረው ጥቅም ተነካብኝ ብሎ የሚያምን፣ ያንን መመለስ አለብኝ፣ again ወደ ብሔር ፖለቲካ መመለስ አለብኝ ብሎ የሚያምን ኃይል ነው። ወይ ደግሞ እኔ ታግዬ ባመጣሁትን የማንም pretender ድሮ ኢህአዴግ ሆኖ እንትን ሲል የነበረ እንዴት ይዘዋል ብሎ እኔ ነኝ የበለጠ ታጋይ or እኔ ነኝ የሚል፣ ከዛ አትወጣም። በሙሉ አሁን ያለፈውን 6 ዓመት የትግል ሂደት ብታይ እንደው ደግሞ ይህንን exercise ሰርተናል እኛ even በኢዜማ ውስጥ ሆነን እንትኖች አውጥተን ነበር።
አሁን ፕሮፌሰር ምንም ጥያቄ ውስጥ የሚገባ አይደለም። TPLF አደጋ ነው ተባለ፣ በተጨባጭ ታይቷል። የኦሮሞ ብሔርተኞች ጋር ያለው ነገር የመጀመሪያዎቹ ጊዜያት አይተናል። የአንድነት ኃይል የሚባለውም ጋር ተመሳሳይ ችግሮች ነበሩ። ግን የሁሉ ችግር ባለበት የሁሉ ችግር እንደሚመጣ እያወቃችሁ እሺ፣
እነኚህ አደጋዎች አሉ ካልክ እና በተወሰነ ደረጃ ደግሞ ለውጡን ያመጣውና የመንግስት ስልጣን የያዘው ኃይል በእርግጥም አገራዊ ወደሆነ ፖለቲካ ለመውሰድ ፍላጎት ያለውና ያንን የሚያደርግ ኃይል ነው ካልክ right there አሃ ይሄ ኃይል ቢያንስ በዛ ጉዳይ ላይ መደገፍ አለበት። Because ከምንም ነገር በላይ እዚህ ትግል ውስጥ ያስገባን ይሄ የዘር ፖለቲካ ሊያመጣ የሚችለው አደጋ ነው። የታየ አደጋ በኋላ የሚያየ ነው እሱ ነው። So ጥያቄው ምን ይሆናል? ያ በማዕከል የመንግስትን ስልጣን የያዘው ኃይል በእርግጥም የዛ አይነት ነው አይደለም? እሱን ደግሞ በሚያወራው ከሆነ አይደለሁም ብሏል። ከዘር ፖለቲካ እወጣለሁ ብሏል። Or አገራዊ የሆነ እንትን ማሳካት ነው የምፈልገው ብሏል። በተግባር መታየት አለበት ከሆነ therefore ጊዜ ሰጥተህ በተግባር ምን እያደረገ ነው፣ ወደዛ እየሄደ ነው ወይ ብለህ መመርመር አለብህ። ዝም ብለህ ምትሃት የለህም፣ ጠንቋይ አይደለህም፣ እንትን ልታደርግ አትችልም። So ጥያቄው ምንድን ነው የሚሆነው? So እኛ ምን እናርግ ስንል ገብተን በተቻለ መጠን ያ እንትን ቃሉን እየጠበቀ የሚሄድ ከሆነ እየደገፍን እሱን ወደፊት እንዲሄድ እያደረግን፣ ከሌላ ቦታው ደግሞ የሚመጣበትን በተለይ ከብሔረተኞች የሚመጣበትን እንትን እየታገልን ይሄ በአጠቃላይ ፖለቲካው አገራዊ መልክ እንዲይዝ የሚደረገውን እንቅስቃሴ ማገዝ ነው ኃላፊነታችን ነው ትርጉሙ። So የመምጣቱ ምክንያት ዝም ብሎ ከዳር ሆነን ለምን አናየውም እስኪለይለት ከሆነማ then ምኑን የፖለቲካ ጨዋታ ውስጥ
ግን ታድኑታላችሁ። አሁን ስልጣን ላለው መንግስት ህልሙ ወይ ደግሞ ግቡም ራዕዩም የሚናገረው ነገር ኢትዮጵያዊነትን ወይ ደግሞ የመጣንበት መንገድ ትክክል አይደለም፣ ወደ ተሻለ መንገድ መሄድ አለብኝ ነው። ግን ያን ፍላጎት ያለው መንግስት ያንን ፍላጎቱን ወደ ተግባር ሊለውጥ የሚችልበት ከጸጥታው ጀምሮ አቅም አለው ወይ? እናንተ ጭምር ልትበሉበት የምትችሉበት ሁኔታ አይፈጠርም ወይ? በኋላ ላይ
እሱ ለማድረግ በምታደርገው ሙከራ መበላት ከመጣ that's fine። At least ላመንክበት እንትን እየሄድክ ያለህበት ነው። ከምን ጊዜውም በረሃ ካለንበት በላይ አደጋ እንዳለ እናውቃለን። Because እዚህ ላይ አሁን ብዙ ኃይሎች ናቸው እንትን የሚያደርጉት more ወደ እነኚህ ቅድም ያልኳቸው የተለያዩ ኃይሎች በሙሉ አቅማቸው መንቀሳቀስና እንትን ማድረግ ሲጀምሩ አንዳንዶቹ ያን ያክል ዲሲፕሊን ያላቸውም አይደሉም። So በ anyone የእኛ ጠላት ነው or አይመቸንም ያሉት ላይ ሁሉ እርምጃ ሊወስዱ እንደሚችሉ እናውቃለን። But at the same time ይሄ የምትለው አዲስ ኃይል በእርግጥም ወደዚህ ሊወስድ የሚችል ከሆነ ሁለት advantage አለው። አንደኛው advantage ኡ የመንግስት ስልጣን አለው። የመንግስት ስልጣን ደግሞ ቀላል ነገር አይደለም። የመንግስት ስልጣን የያዘን ኃይል የዛ አይነት ተከታይ ነኝ ካለ እና ከገፋኸው፣ የአመለካከት ድጋፍ ከሰጠኸውና እንትን ካልከው ያንን ሌሎቹን ቀስ እያለ እያዳከምና እያሸነፈ ሊሄድ የሚችልበት ኃይል አለ። ብቻውን ከቆመ ግን የመመታት እድል አለው። You must remember፣ መጀመሪያ ላይ ይሄ ነገር በሚመጣ ጊዜ አገራዊ የሚለው ኃይል ቀላል ኃይል አልነበረም። Even አገር ውስጥ። Therefore ይሄ ኃይልን ጨምረህ ይሄንን ኃይል አስተባብረህም እንትን ካልክ then ቢያንስ በዛ ጉዳይ ላይ የኢትዮጵያ ፖለቲካ 27 ዓመት ሲጨማለቅበት ከነበረውና አገሪቱን የመኖር አደጋ ላይ የጣላት የብሔር ፖለቲካ አውጥተህ በተቻለ መጠን ወደ ዴሞክራሲያዊ ስርዓት ወይም ብቻ አገራዊ ሆኖ አገርን ወደፊት መውሰድ የሚፈልግ ኃይል ከሆነ at least በወያኔ የመጣብንን አደጋ ከተቋቋምንና እንትን ካልን ከዛ በኋላ ትግል ይቆማል ማለት አይደለም። ከዛ በኋላ ትታገላለህ። ምን አይነት የፖለቲካ ስርዓት እንዴት እናድርገው ምናምን። ዋናው ግን priority ው ቅድሚያ የቅድሚያ ቅድሚያ የሚሰጠው የአገር መኖር፣ የአገር አንድነት እና የገባንበት የዚህ የእርስ በርስ የውስጥ ጥላቻና ቂም እስከሆነ ድረስ ይሄ የአገሪቱን መኖር ጥያቄ ውስጥ የሚከትን ነገር ዝም ብለን ማየት የለብንም። ያ ነው ትልቁ ቅድሚያ የሚሰጠው የሚል ነው። Now ይሄ ስሜት ሁሉም ላይ በዛ ጊዜ ያንን ትንተና ተስማምቶ የመጣው ሰው ሁሉ ላይ በተግባር ታየው ይዛች በኋላ የምንመጣበት ጥያቄ፣ because በየጊዜው የሚደረጉትን ነገሮች ያየንባቸው አመለካከቶች ይለያያሉ። እሱ የተወሰነ ልዩነት እየፈጠረ
ምን የጠበቃችሁት ነገር አለ? የገለጻችሁት ነገር አለ። እንግዲህ ሶስት ኃይሎች ብላችኋል። ከሶስቱ ኃይሎች የሚመጣ አደጋ ካለ ያንን መሰረት አድርጎ ደግሞ የፖለቲካ ኃይል ወይ ደግሞ ስልጣኑን የያዘው አካል ለዛ በሚመጥን መንገድ የፖለቲካ እንቅስቃሴ ያደርጋል። ወይ ደግሞ የተሆነ ወቅት ላይ ኢትዮጵያ ኢትዮጵያ የሚል ከሆነ ያ ኢትዮጵያ ኢትዮጵያ የሚለው ነገር የሚያስደነብረው አካል ካለ ያን balance ለማድረግ የሚሰራቸው ስራዎች እንደሚኖሩ ትንተናችሁ ላይ የለም ወይ? ምክንያቱም መሀል ላይ እናንተ ውስጥ አሁን የተፈጠረው ነገር ያ ነው ወይ ብዬ ነው።
No, but እሱ እኮ ነው exactly የወሰንነው። Therefore ይሄንን ማድረግ በኢትዮጵያዊነት መሰረት ላይ የቆመ የፖለቲካ እንቅስቃሴ፣ የተደራጀ የፖለቲካ እንቅስቃሴ ማድረግ እና ይሄንን አመለካከት የያዙትን ኃይሎች እያሰባሰቡ መግፋት አሶ ከዛ በኩል የሚመጣው አደጋ ምን እንደሆነ ስለምናውቅ እሱን ማድረግ አለብን። ስለዚህ ተደራጅተን አገራዊ የሆኑ አመለካከት ያላቸውን ኃይሎች አሰባስበን በኢትዮጵያዊነት ላይ የተመሰረተ completely contrary የሆነ ከዚህ ከብሔርና ከዘር ፖለቲካ እየወጣ ይህንን አገራዊ ፖለቲካ ፓርቲ እንፍጠር። እኛ ብቻችንን ሳይሆን እኛም ራሳችን እንደ አንድ ተራ ዜጋ ሆነን ሁሉንም በዚህ የሚያምኑ የፖለቲካ ፓርቲዎችን አሰባስበን አንድ ጠንከር ያለ የፖለቲካ ፓርቲ አቋቁመን then የዛ የሀገራዊ የፖለቲካ voice እንሆን፣ በፓርቲ ደረጃ የዛ ድምፅ፣ የዛ ያንንም የሚከተለው ማህበረሰብ ድምፅ እንሁን። ይሄን እያደረግን ከሄድንና slowly successful እየሆንን ይሄ ሀገራዊ ኃይሉ እየሰፋ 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 ከሄደ then ዋና አደጋውን መቋቋም ከቻል አንድ ትልቅ step ሄድን ማለት ነው። ከዛ በኋላ እንግዲህ so ሀገራዊነትን አንብረናል። ምን አይነት የፖለቲካ ስርዓት የሚለው then ከዛ በኋላ ፕሮግራም አውጥተህ ምን አይነት ፖሊሲ ነው ያለኝ፣ በምንድን ነው ምርጫ ላይ እየተወዳደርክ እየተነጋገርክ የምትሄድበት ይሆናል። ያ ግን በዛ መልክ የምታደርገው ውድድር በምንም ሁኔታ ወደ አገር ማፍረስ ወደ እንትን አይሄድም። Therefore የሀገሪቱን አንድነት ማስጠበቅ፣ የሀገሪቱን ሰላም ማስጠበቅ የመጀመሪያው step ነው። ከዛ በኋላ ግን የቤት ስራው እዛ ላይ ያቆማል ማለት አይደለም። ሌሎች ስራዎች መሰራት አለባቸው። የህብረተሰቡን ህይወት ማሻሻል አለብን። የዴሞክራሲያዊ ስርዓት ስር እንዲሰድ የሚሰሩ ስራዎች አሉ። መሰረታዊ የሆኑ የዜጎች መብቶች የሚከበሩ እነኛን በፖለቲካ ሂደት ፕሮግራም አውጥተን ይሄንን ነው የምንፈልገው ብለን በምርጫ ውድድር ውስጥ ገብተን እንታገላለን ነው። So ዝም ብለን እንቀመጣለን። This is what we do። ይሄን ስናደርግ ዋና አደጋ የነበረው እነኛ የጠቀስናቸውን አደጋዎች ለመቋቋም የሚችል ተጨማሪ ጉልበት እንፈጥራለን። ይሄ ነው የ fundamental የነበረው።
በዛ መልክ ያው የኢዜማ መምጣትም በእንደዚህ መልክ ነው። ያው የተለያዩ የፖለቲካ ኃይሎች በአንድነት ሲንቀሳቀሱ የነበሩትን ጭምር ውጭ የነበረው ግንቦት ሰባትም ተካቶበት አንድ ሀገራዊ ፓርቲ ተመሰረተ።
ኢዜማ እንደዛ ነው የተቋቋመው።
በዛ ሂደት ውስጥ ደግሞ ከውጭ የመጣችሁ ሰዎች ኢትዮጵያዊ ዜጋ የሆናችሁት ቀጥታ ፓርቲ ውስጥ መግባት ቻላችሁ።
ኢትዮጵያዊ ዜጋ ያልሆኑት ደግሞ ፓርቲ ውስጥ መግባት አልቻሉም፣ የኢትዮጵያ ሕግም ስለማይፈቅድ። በኋላ ላይ የምናየው ደግሞ የልዩነት እንትን ዜግነት ወይ ደግሞ በኢትዮጵያ ዜጋ ባልሆኑትና ፓርቲ ውስጥ ባላችሁት መካከል የሆነ ክፍተት የተፈጠረ የሚመስልም ነገር፣ እርግጠኛ አይደለሁም። አንዳንድ የማየው ነገር እንደዛ ስለሚመስል ምናልባት የኢትዮጵያ ሕግ ሰዎችን የውጭ ሀገር ዜጋ በመሆናቸው ሳቢያ ክልከላ ወይ ገደብ ማድረጉ ቅሬታ የፈጠረባቸው ሰዎች አሉ መካከላችሁ? እንዲህ አይነት ስሜት ነበር?
እውነት ለመናገር እኔ በጊዜው በዛ ምክንያት ተቀይመናል የሚሉ ሰዎች አልሰማሁም። Because ይሄ choice ነገር ነው። ሁሉም ሰው
ያው ዜግነቱን ቢተው ይችላል።
መተው ይችላል። ግን በጣም important ኡ ጥያቄ አንዱ የመጀመሪያው እኔ I think ያንን ፓርቲ ስናቋቁም በምን መቆሚያ ላይ ነው መቆም ያለበት ያ ፓርቲ ብለን ስንል actually በኢትዮጵያ ታሪክ probably በመጀመሪያ ጊዜ በዜግነት በኢትዮጵያዊነት ላይ በዜግነት መብት ላይ የተመሰረተ የፖለቲካ ስርዓትን መስርት። ይሄ ኢዜማ የሚለው እንኳን ራሱ ስሙ የመጣው የኢትዮጵያ ዜጎች ለማህበራዊ ፍትህ ዋና እንትኑ citizen የሚባለውን ነገር ይሄ ለ20 ምናምን ዓመት ኢትዮጵያዊነት ወይም ኢትዮጵያ ዜግነት ምናምን የምትለው ነገር እንደ መጥፎ እንትን ነው የሚታየው። እንድትናገር የሚጠበቅብህ ID card ህ ላይ እንዲጻፍ የሚጠበቅብህ ዘርህ ነው፣ ከየት እንደመጣህ ማንነትህ ምናምን። እና ይሄ የማንነት ጠባብ የሆነ የማንነትን ስሜት አውጥተን አገራዊ የሆነ ይሄ አንዳንዶች patriotic nationalism ይሉታል፣ አገራዊ ብሔረተኛነት፣ ወደዛ የሚሄድ አዲስ ቋንቋ የፖለቲካ መድረክ ውስጥ ገብቶ ያ ውይይት መደረግ አለበት። የሀሳብ ውይይት ነው መጀመሪያ መሆን ያለበት እና በጣም የአገራችንን መቀጠልና አለመቀጠል የሚወስነው የምናቀርበው ትርክት የምናቀርበው ሀሳብ ምንነት ነው። ሀሳቡ ነው የሚገዛው ሰውን ወደ ፖለቲካ የሚያመጣው፣ ወደ ፖለቲካ ወይም ወደ ሌላ አይነት እንትን የሚከተው ያ ሀሳብ። እነሱ የሀሳብ ትግል ማድረግ በጣም በጣም አስፈላጊ ነው በሚለው ነው continuously መጽሐፎች እያዘጋጀን የዜግነት ፖለቲካ ማለት ምን ማለት ነው ምናምን እያልን እንትን ስንሰራ የነበረው። የእኛንም role እንደ role ያየን እኛ መንግስት አይደለንም፣ ጦር የለንም። ግን መንግስት ጦር ያለውና ፖሊስ ያለው ኃይል የሀገር አንድነት መጠበቅ አለበት እያለ ነው፣ which is very good። የሀገር አንድነት መጠበቅ አለበት ብቻ ሳይሆን ፖለቲካችንም ከዘር እንትን መውጣት አለበት እያለ ነው። So እየቆየን ስናየው እነኚህ ግጭቶች እየተፈጠሩ ያሉት የጠበቅናቸው ግጭቶች ማዕከል ያለው ኃይል የዚህ ግጭት አካል ነው ወይ፣ አንዱን ደግፎ እንትን እያደረገ ያለ የብሔር አካል ነው ወይ የሚለውን carefully ነበር የምንከታተለው እና እየተከታተልን ነው ወይ አይደለም ወይ እያልን ስንሄድ ነው እንትን እያደረጉ የመጡት። እሱ ሌላ ሰፋ ያለ ውይይት።
እሱ ጋር ምናልባት እንግዲህ አጠቃላይ እናንተን ብቻ ሳይሆን አጠቃላይ ኢትዮጵያ ፖለቲካ ላይ የተፈጠረ ነገር ስለሆነ ምናልባትም ደግሞ ፖለቲካ ላይ active በሆነ መንገድ እየተንቀሳቀሳችሁ ስለነበር የምትታወቁ ሰዎችም ስለሆናችሁ በጋራ መታችሁ የሆነ ቦታ ላይ ልዩነት ተፈጠረ ማለት በፓርቲ ውስጥ ያላችሁት ላትሆኑ ትችላላችሁ፣ ግን ድሮ አንድ ፓርቲ ውስጥ የነበራችሁ ሰዎች ናችሁና በዛ ስሜት ጥናት አጥንታችሁ ይሄ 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 ሊያጋጥም ይችላል ብላችሁ ትንተና ሰርታችሁ ከመጣችሁ በኋላ አሁን እንደሚገልጹልኝ ብዙ ነገሮች በእናንተ ትንተና መልክ ሊሆን ይችላል ብላችሁ ያስቀመጣችሁት ነገር እየሆነ ነበር። የቱ ጋር ልዩነት ተፈጠረ?
So እንግዲህ ልዩነት
ምልክቶች ለምሳሌ ከጠበቅነው በላይ ሆነ ወይ እንደዚህ አይነት ነገር።
ቆይ እሱ ምን መሰለህ፣ I think እንለየው። አሁን ቅድም እንዳልከው አጠቃላይ አገራዊ ፖለቲካውን በጊዜ የነበረውን አገራዊ ፖለቲካ የነበረውን ድባብ ማየቱ important ነው to understand ይህን ነገር። ታስታውስ እንደሆነ አንተ እንደውም memory ከኔ ይሻላል ብዙ ጊዜ፣ ይሄ የመጀመሪያዎቹን አንድ ሁለት ዓመታት እነኚህ የብሔር ይሄ ቅድም ያልኳቸው ለምሳሌ ተረኛ ነን ብለው የሚያስቡ የኦሮሞ ብሔረተኞች፣ የድሮውን ስርዓት ማስመለስ አለብን ብለው የሚሄዱት ሰዎች ተጨማሪ ኃይል እየመጣላቸው ነበር። በቃ አገሩ ወደ ፖለቲካ፣ ወደ ብሔራዊ፣ ወደ አገራዊ ፖለቲካ ሳይሆን ወደ ዘር ፖለቲካ ነው እየሄደ ያለውና በፊትም በዋናነት በዘር ፖለቲካ ስር መሰብሰብ የለብንም ብለው ኢትዮጵያዊነትን ይዘን እንታገላለን የሚሉ በአብዛኛው ለምሳሌ ከአማራው ብሔረሰብ ጋር በተያያዘ ያለው እንትን አደገኛ የሆነ የብሔረተኛነት ስሜት ውስጥ መገባት ጀመረ። Not necessarily እኛ ውስጥ ያሉት አይደለም። ትዝ ይልህ እንደሆነ አሳምነው፣ ጀነራል አሳምነው አማራ ክልል ውስጥ እንትን ሲያደርጉ
የአብን መምጣት ምናምን ጋር
አንዱ actually መጀመሪያ ላይ ታስታውስ እንደሆነ እርምጃ፣ የጉልበት እርምጃ ለመውሰድ የተሞከረው እኛ ላይ ነበር። እኛ ወደ ግንቦት 7 ሆነን ገና ኢዜማ ሳይቋቋም ይሄ ሀገራዊ እንትን እንሰብካለን ብለን በየአገሩ በምንዞርበት ጊዜ እዚህ የኢትዮጵያዊነት ጥያቄ የለም፣ ችግር የለም እና መጥታችሁ አትበርዙት ሰውን። አሁን አማራ የሚያስፈልገው ራሱን ለመከላከል የሚያስፈልግ ራሱን እንደ አማራነት በአማራ ብሔርተኛነት ማደራጀት ነው የሚለው ኃይል አማራ ክልል ውስጥ important የሆነ የመንግስት፣ አማራ ክልል ያለ መንግስት መዋቅር ውስጥ ያሉ ሰዎች ሁሉ የሚደግፉት፣ በጸጥታም ውስጥ ከጸጥታም ውጭ ያሉ የሚደግፉት እንቅስቃሴ እየተፈጠረ ነበርና potentially ይሄ የኢትዮጵያን ብሔረተኛነት እንደው ያለ ብዙ ማቅማማት ይዞት ይሄዳል የምትለውም ኃይል ወደ እንትን ውስጥ እየገባ ነው። So እኛም ካሰብነው ውጭ አዲስ more የብሔር እንትን እየተቀላቀለው በጊዜው የነበረው በተለይ ይሄ በጽንፈኛ ብሔረተኞች መካከል የሚደረጉ መወራወሮች ነበሩ። ስድብ፣ ማንጓጠጥ፣ አንዳንድ ጊዜም እየሄዱ ግጭቶች ውስጥ መግባት ምናምን። ይሄ በአጠቃላይ ይሄ በብሔር እንትን ውስጥ ያለውን ነገር inflame ለማድረግ፣ ለመጨመር በአንድ በኩል TPLF ኦች ራሳቸው ገንዘብ እየገዙ በየቦታው ያደርጋሉ ወይ ከአካባቢው ውጭ ሰዎች ናቸው የሚሉት ላይ አደጋ ይጥላሉ። Or ብቻ ያንን ስሜት፣ ይሄ የብሔረተኛነትን ስሜት እየመጡብህ ነው ከሚል እንትን ጋር እየለወሱ እንትን ማድረግ በጣም በጣም common እየሆነ ነበር የሄደው እና ሁሉም ጋር ብሔሬ ነው፣ የብሔር አካባቢ ነው ብሎ የያዘው ቦታ ላይ ህብረ ብሔር የሆነ አገራዊ የሆነ እንትን እንዳይመጣበት ማስቆም በቃ አንዱ ዋና ተግባሩ ነበር ይሆን። ይሄ ለምሳሌ ግንቦት ሰባትም እያለን፣ ከግንቦት ሰባትም ኢዜማ ከተቋቋመ በኋላ ኦሮሚያ ውስጥ ሄዶ እንቅስቃሴ ለማድረግ በጣም አስቸጋሪ ነበር። በኦሮሚያ ውስጥ የተደራጁ የወጣት አደረጃጀቶች በተወሰነ ደረጃ በኦሮሚያ ክልል ውስጥ በነበሩት የመንግስት በምን ደረጃ ነው የሚለው የሚያነጋግር ቢሆንም ብቻ የመንግስት ድጋፍ ያለው እንቅስቃሴ አለ። በዚህ በኩል በአማራ በኩል ስትሄድ same thing፣ ኢትዮጵያዊነት የሚባል ነገር ዋና እንትን so አንድ ላይ እነኙ TPLF አለ፣ TPLF እንትን አንድ ላይ የተነሱት actually አንዳቸው በሌላ ብሔረተኛው ላይ አይደለም የተነሱት፣ በመጀመሪያ ኢትዮጵያዊነት ላይ ነው የተነሱት። ይሄ በኢትዮጵያዊነት መደራጀት፣ ወደ ኢትዮጵያዊነት መሄድ የሚለው threaten የሚያደርገው ኃይል በጣም እየጨመረ በመሄዱ continuously ዋና attack ኡ እዛ ላይ ሆነ። So noise ኡ በጣም እየጨመረ እየጨመረ ሲሄድ እንደ ዋና victim የሆነው በየክልሉ ስትሄድ በዋናነት ችግር ውስጥ የምንገባው የኛ አይነት ፖለቲካ የሚያካሂዱ ሰዎች የሆኑበት፣ ይሄን ደግሞ የሚያደርገው የየክልሎቹ መንግስቶች፣ የመንግስት መዋቅር ውስጥ ያሉ ሰዎች ምናምንም ተጨምረውበት ነበር። So እዛ environment ላይ ይሄ ሁሉ ሲፈጠር አንዱ እኛ ለማየት እንሞክር የነበረው ይሄ ምን ያህል በማዕከላዊ መንግስት ደረጃ እየተገፋ ያለ ነገር ነው ወይንስ ራሱ ማዕከላዊ መንግስቱ የጠራ ስላልሆነ። በነገራችን ላይ ታስታውስ እንደሆነ I think በሁለተኛው ዓመት ምናምን ላይ ኢህአዴግ ፈረሰና ብልጽግና የሚባል ፓርቲ ሲቋቋም በኦሮሚያ ውስጥ ዋናው የብሔረተኞች ጥለው የወጡበት እነ አብይና ከአብይ ጋር የተያያዘ እንትኖች በቃ ከዚህ ከብሔር ፖለቲካ ወጥተን ወደ አንድ እኛ በጣም በጣም እንደ ትልቅ እርምጃ ከወሰድናቸው የፖለቲካ እንቅስቃሴዎች አንዱ የብልጽግናን መቋቋም ነበር። Because so የገዢ ፓርቲ የሆነ ሰው፣ የሆነ አካል ይሄ ዋና አደጋ ብለህ የምታስብ የነበረውን የብሔር ፖለቲካ ዋና ሲያራምድ የነበረው አካል ወጥቶ በቃ ከአሁን በኋላ በግለሰብ ደረጃ ነው እንጂ አባል የምትሆነው በዘርህ አይደለም ብሎ ህብረ ብሔራዊ የሆነ ፓርቲ ሲያቋቁም በአመለካከት ደረጃ የምትላቸውን ነገሮች ተቀባይነት ማግኘት ብቻ ሳይሆን ጉልበት እያገኙ ነው ማለት ነው። Because you have now ይሄንን የሚያደርገው የመንግስት ስልጣን ላይ ያለ ኃይል እየሆነ ነው። Now at the same time እዚህ መንግስት ስልጣን ላይ ያለው ይሄ አሁን ብልጽግና ለምሳሌ ሲቋቋም በነበረበት ጊዜ እነኛው የቀድሞ በተወሰነ ደረጃ ኢህአዴግ የነበሩት ግን willing የሆኑ okay ከዛ ፖለቲካ የምንወጣ ከተባለ that's okay ብለው፣ ግን የዛ ነው ያክል በጣም ብዙ ብሔረተኞች እዛ structure ውስጥ የነበሩ ወጥተው፣ ትዝ ይልሃል እነ ለማ ምናምን የወጡበት period ነበር እና የኦሮሞ ብሔረተኛነት በጣም በከፍተኛ ደረጃ መገፋት ጀመረ። የአማራ ብሔርተኛነት በሌላ በኩል እንትን መንቀሳቀስ ጀመረ። So real በቃ ሜዳው those የመጀመሪያዎቹ 3-4 ዓመታት በቃ የነኚህ የጽንፈኛ ብሔረተኞች በሚያረጉት መወራወር፣ በቃላት ይሁን በጉልበት በመጠቀም ይሁን በምን የሚያረጉት መወራወር በአጠቃላይ የፖለቲካ ሁኔታውን በጣም ከፍተኛ ከፍተኛ ችግር ውስጥ የከተተበትና በዚህ ሂደት ውስጥ በጣም ከፍተኛ ችግር ውስጥ የገባው ይሄ አገራዊ የምትለው ብሔረተኛነት፣ ኢትዮጵያዊነት፣ ኢትዮጵያ መሰረት ላይ የሚለው ፖለቲካ ሲሆን then ቅድም አንተ ያልካቸው issue ዎች መነሳት ጀመሩ። እነኚህ አገራዊ በሚባሉት እንትኖች ውስጥም
ወደ እነሱ ሳልመጣ ምናልባት ለሰው እንደ ግንዛቤ እንደው ከትንተናም አንጻር ለምን TPLF በነበረበት ሰዓት አሁን በኋላ ላይ በጣም እንትን ያለ የኦሮሞ ብሔርተኝነት አልነበረም። የአማራ ብሔርተኝነቱ ጨርሶ የሚታሰብም አልነበረም ያኔ በነበረበት። ግን ለውጡ ከመጣ በኋላ እነዚህ ሶስት ኃይሎች TPLF okay ስልጣኑን ስላጣ ነው። የኦሮሞ ብሔርተኝነት ደግሞ በዋናነት ከጥያቄው ጋር ተያይዞ የኦሮሞ ሕዝብ ጥያቄን ለመመለስ ከኦሮሞ ውስጥ የወጡ፣ ከኦህዴድ ውስጥ የወጡ ሰዎች የፖለቲካ ስልጣኑ ላይ ጭምር ያሉበት እንትን ከመጣ በኋላ ኦሮሚያ ክልል ላይ ወይ ደግሞ ኦሮሞ ብሔርተኞች ለምን ያንን በ TPLF ዘመን በአንጻራዊ መልኩ የተቀበሉትን ነገር እነ ዶክተር አብይ ሲመጡ ወደ ከፋ ተቃውሞ ውስጥ የተሸጋገሩበት፣ የአማራ ብሔርተኛ ደግሞ ብዙ ጊዜ የሚባለው ህገ መንግስቱ ጀምሮ ከመጀመሪያው ጀምሮ TPLF ነው ያው እኛና እነሱ የሚለውን ፖለቲካ በዋናነት እንትን ሲል የነበረው። በተለይ ደግሞ የአማራ ማህበረሰብ ላይ ጥያቄ ውስጥ በማይገባ ነገር በዚህ በአርባ ጉጉም በበደኖም በሁሉም የምናውቀው ታሪክ አለና ያ ስርዓት ሲወገድ ወደ ከአዲሱ ስርዓት ጋር አስማምቶ የተሻለ ነገር መጣ ብሎ ሂደት ውስጥ መግባትና ሂደቱን መደገፍ የሚገባው አካል የኦሮሞ ብሔርተኞች ያ TPLF በመሄዱ፣ የአማራ ብሔርተኞች ደግሞ TPLF በመሄዱና እኛና እነሱ የሚለውን ፖለቲካ ለማስቀረት የሆነ ቡድን ሲመጣ መሰባሰብና ከመንግስት ጎን መቆም የሚገባቸው ኃይሎች ለምንድን ነው ወደ ተቃውሞ ከ TPLF ጋር ተመሳሳይ አቋም ላይ ምናልባት ለሰው እንትን ቢሆን?
I think የኦሮሞ ብሔረተኝነቱ ብዙ አይገርምም። In the sense that ቅድም እንዳልኩ እኮ ነው፣ በጽንፈኛ ኦሮሞ ብሔረተኞች አይን ይሄ ለውጥ TPLF ን therefore ትግራይ የትግራይ ገዢነትን አባሮ አሁን ደግሞ በተራችን የኦሮሞ የበላይነት ያለበት አይነት ስርዓት እንዲፈጠር የሚፈልግ ብሔረተኛ ነው ያለው።
ስለዚህ የሚጠበቀው
Any attempt ከዚህ አውጥቶ አገር ምናምን ቢል፣ including whether ይሄንን የሚለው ኃይል ኦሮሞ ሆነ አልሆነ matter አያደርግም። ትዝ ይልህ እንደሆነ ብዙ አልቆየም። አይ አሁንማ ሁለተኛው ነፍጠኛ መጣ፣ በኦሮሞ ስም የመጣ ነፍጠኛ መጣ። ትዝ ይለኛል የቤተ መንግስቱን እዚህ አንድነት ፓርክን ሲሰራ የአፄ ምኒልክን እንትን ሲያደርግ ይኸው እኮ 4 ኪሎ ሲገባ ዘርህ ምንም እንትን አያደርግም፣ ያው የነፍጠኛ እንትን ነው የምትሆነው የሚለው ይሄ ልክ እንደዛኛውም አለ። በተወሰነ ደረጃ በኦሮሞ ብሔረተኛነት ስም ስንታገል የቆየን እኛ ነን። በኦሮሞ ብሔረተኛ ስም ስንታገል የቆየን እንደውም ከወያኔ ጋር ሆነው የኦሮሞን ሕዝብ እንትን ሲያደርጉ የነበሩ ኦህዴድ አካባቢ ያሉ ሰዎች እንዴት ነው እነሱ መጥተው ለኦሮሞ ሕዝብ ጥሩ ነገር ሊያደርጉ የሚችሉት? Therefore pretender ኦች ናቸው፣ እነኛ አጭበርባሪዎች ናቸው። በፍጹም ትክክለኛ የኦሮሞን ጥቅም የሚያስጠብቁ ናቸው ብለን ማመን የለብንም የሚለው እሱ በደንብ የሚረዳ clear የሆነ አመለካከት ነው። በአማራው በኩል ያለው I think የታሪክ ጸሐፊዎች ወደፊት በደንብ ይጽፉታል። የአማራ ብሔረተኛነት የጀመረው ለውጡ ሲጀመር አይደለም። በተወሰነ ደረጃ አንድ ጽንፈኛ የሆነ የብሔረተኛነት እንቅስቃሴ Early ትዝ ይልህ እንደሆነ እኛ እንደውም ግንቦት 7 ላይ ነበር attack የሚያደርጉት።
ዋዜማ አካባቢ ነበር።
እነዚህ ሰዎች ምን ሆነው ነው? እኛ ሀገር ሀገር ኢትዮጵያ ኢትዮጵያ ነው የምንለው፣ ግን attack የሚያደርጉት እኛ ነው። ወያኔን attack አያደርጉም ነበር። እና በተወሰነ ደረጃ ወያኔ ራሱ የፈጠረው ይሄ I think ታስታውስ እንደሆነ በምርጫ 97 ጊዜ የትግራይ ተወላጆችን ለማስፈራራት እነኚህ ሰዎች ሊያጠፉ ነው የመጡት፣ ይሄ ኢንተርሃምዌ ምናምን ነገር እያሉ TPLF ኦች ያደረጉ እንደነበረው ይሄ ለውጥ እየመጣባቸው ሲሄድ I think አንዱ ለማድረግ የሞከሩት አማራ ውስጥ የአማራ ብሔረተኛነት መሰረት እንዲይዝ ነው። ይሄ አማራ ውስጥ ያለው ኢትዮጵያዊነት የሚለው ነገር በ97 ያሸነፋቸው በተወሰነ ደረጃ ኢትዮጵያዊነት የሚለው እንትን ነው አይደለም። እሱን ነው የሚፈሩት በዋናነት። ሁሉም በየብሔር ኪሱ ከገባላቸው then ጥሩ ነው ብለው ያስቡ ነበር። ግን so they created this actually በተወሰነ ደረጃ የመጀመሪያውን ዙር I think የቤተ አማራ ነው ምናምን ነበር መሰለኝ የሚባለው፣ እሱ የተፈጠረበትን እንትን ብታይ ከኢትዮጵያ security ጋር የተያያዘ፣ ከወያኔ security ጋር የተያያዘ ነው። But of course, like everything አንዴ በዛም ይሁን በምን ብትጀምረው then በስሜት build የሚያደርግ ነገር ስለሆነ ይሄ ብሔረተኛነት ልክ ለውጡ መምጣት ሲጀምር በመጠራጠር ነው የጀመረው። እዛ አካባቢ እነኚህ ሰዎች ተመልሰው ሊመጡ ይችላሉ፣ ወይም ኦሮሞች እንደው በቁጥርም ከፍ ስለሚሉ እኛን እንትን ሊያደርጉ ይሞክሩ ይሆናል ምናምን የሚለው ፍርሃትና ጭንቀት በተወሰነ ደረጃ ያንን የአማራ ብሔረተኛነትን እንትን ለማድረግና የአማራ ብሔረተኛነት በኢትዮጵያ ብሔረተኛነት እንዳይሸፈን የማድረግ ሰፊ እንቅስቃሴ ተጀመረ። Unfortunate ነው። እንደምትጠብቀውም በመጀመሪያ ያደረገው የራሱን አማራ ውስጥ ያሉትን ሰዎች በማጥፋት ነው የጀመረው በነ ዶክተር አምባቸው ግድያ ምናምን።
ግን ምናልባት እንትኑ ያው የኦሮሞ ብሔርተኝነቱ ባሉት መንገድ በአንድ በኩል እኛንን የታገልነው፣ በሌላም በኩል ደግሞ TPLF ከሄደ ልክ TPLF እንዳደረገው እኛም ከላይ እስከታች ተደራጅተን መያዝ አለብን የሚል ስሜት ነው። አማራ ብሔርተኛ አካባቢ ምናልባት ያው ከመጀመሪያው ዋዜማ ጀምሮ ዝግጅት ቢኖርም ግን ለውጡ ሲመጣ ደግሞ ከዳር እስከ ዳር ደግሞ የሚገርም ድጋፍ ነበር የነበረው። ህብረተሰቡ ህዝቡ ጋር የነበረው ነገር ያ ነው። ያ ነገር ራሱ የአማራ ብሔርተኞችን አስፈርቷቸዋል። አማራ ክልል ውስጥ ለለውጡ ያለው ድጋፍ ራሱ አማራ ብሔርተኞች ላይ ስጋት ፈጥሯል ወይ? በሌላም በኩል ሁለቱም የአማራም የኦሮሞም ብሔርተኞች መንግስት ደካማ ስለሆነ ስልጣኑን በቀላል እናገኛለን በሚል ሁለቱም እየተንቀሳቀሱ ነበር ብሎ መደምደም ይቻላል። ምናልባት የመንግስት ረግቶ በወጓ ለመቆም ለነሱ የሆነ የልብ ልብ የሰጣቸው ወይ ደግሞ እንደ አቅም ያዩት ነገር ሊኖር ይችላል ወይ? ያ አደፋፍሯቸው የሆነ ወይ?
እኔ በአብዛኛው በዕለት ተቀን ወሬዎችና ኩነቶች እየተገፋ የሄደ ነው የሚመስለኝ። ይሄ በተለይ TPLF ኦች ግጭት ለመፍጠር በየቦታው የሚያደርጉትን ወይ አማሮችን አንድ ቦታ እንዲገደሉ እንቅስቃሴ ማድረግ or እንደዚህ እያደረጉ ሰውን እልህ ውስጥ የመክተትና የምናምን እንቅስቃሴ አለ ነበረ በዛ ጊዜ። እና በተወሰነ ደረጃ ለዛ በስሜት ደረጃ በቁጭት ደረጃ የሚነሳ ስሜታዊነት የገፋው አለ። ግን በሁለተኛ ደረጃ እኔ I think አማራ ክልል ያለውን or የነበረውን ሁኔታ ለየት የሚያደርገው የሚመስለኝ በተለይ መጀመሪያ ላይ አንተ እንዳልከው ለለውጡ መንግስት የነበረውም ድጋፍ ለኢትዮጵያዊነትም የነበረው ድጋፍ፣ አማራ ክልል ውስጥ የአማራ ብሔረተኛነት was not በጣም እንትን አልነበረም፣ መሬት በደንብ አልረገጠም ነበር። አብዛኛው
የግለሰቦች የምናምን ጉዳይ ነበር።
አብዛኛው በአማራ ክልል ያለው ህዝብ ኢትዮጵያዊነትን እንትን የሚል እና በኢትዮጵያዊነት ላይ የተመሰረተ ፖለቲካ ቢመጣ የማይጠላ፣ እንደውም የሚወድ አይነት ህዝብ ነበር። So ያንን መቀየር አለብህ ወደ ብሔረተኝነት። So ያንን ለማድረግ ሁል ጊዜ ማውራት ያለብህ ስለ በደል፣ ስለ ቁጭት፣ ስለ መገደል ምናምን። So እነኚህ emotionally የአማራን ልጠቃ ነው፣ በደል ሊደርስብኝ ነው፣ እየደረሰብኝ ነው ወደሚል እንትን ውስጥ እንዲገባ አንዳንዱ I think አውቆ deliberately ታስቦበት የተደረጉ እንትኖች ይመስሉኛል። በዚህ በአማራ ክልል ባሉ ጽንፈኛ ብሔረተኞች እነሱን ያነሳሳቸውና የገፋፋቸው ምንድን ነው? That's something entirely different። ህብረተሰቡን ግን ወደዛ ውስጥ ለመክተትና በዛ ዙሪያ mobilized እንዲሆን ከፍተኛ እንትን የተጫወተው ይሄ አንደኛ ቅድም እንዳልኩ ይሄ በጽንፈኞች መካከል የሚደረግ መወራወር actually እንትን ውስጥ ብቻ አይደለም፣ መንግስት እንትንም ውስጥ እኮ ገብቶ ነበር። እንዲሁ አንድ ሰሞን እኮ ታስታውስ እንደሆን በዚህ በኩል የኦሮሞ እንትን አንድ ነገር ሲናገር እዛ ያለው የአማራ ብልጽግና የሚባል መግለጫ ያወጣል። የአማራ ብልጽግና ላወጣው የኦሮሞ በቃ እንደዚህ ይሄ even within the state structure። ለዚህ ነው ያልተረጋጋ ሁኔታ የነበረበት ጊዜ ነው። መንግስት መዋቅር ውስጥ ያሉት ራሳቸው፣ ብልጽግና ውስጥ ያሉት ራሳቸው የአማራ ብልጽግናና የኦሮሞ ብልጽግና ብለው ከዚህ በፊት ከነበሩበት የብሔረተኛነት እንትን ገና ሙሉ ለሙሉ ያልወጡበት ጊዜ ነው። So በቂ fodder አለ በአጭር ጊዜ ለማየት፣ በዛ ጊዜ ብቻ የነበረውን መጯጫህ አይቶ ለሚሄድ ፎጣውን ጥሎ በቃ ኢትዮጵያዊነትና የኢትዮጵያ ብሔረተኛነት ተስፋ የለውም ብሎ ለመጣል ለመተው እንትኖች ነበሩ። እሱን feed ሊያደርጉ የሚችሉ ኩነቶች ነበሩ። ፖለቲካን አንዱ በእኔ እምነት ጥሩ ፖለቲካና መጥፎ ፖለቲካን የሚለየው ፖለቲካ እንደ አገር ከሆነ፣ ስለ አገር ከሆነ then የምታየው በአብዛኛው በረጅሙ ጊዜ ምን እንዲመጣ እፈልጋለሁ ብለህ የረጅሙን ጊዜ ሁኔታ እያየህ ወደዛ እየሄደ ነው ወይ፣ ወዴት አቅጣጫ እየሄደ ነው ብለህ እንትን እያረክ የምትሄድበት ነው እንጂ በየቀኑ በሚደረግ social media ላይ በምትሰማው ጩኸት ዮዮ ላይ እና ታች የምትወርድ ከሆነ really ተረጋግተህ ለማሰብ እና ስለ ረጅሙ ለማየት እንኳን እድል ይከለክልሃል። እና ብዙ በፊት በኢትዮጵያዊነት ላይ የተመሰረተ ፖለቲካ እንፈልጋለን ሲሉ የነበሩ ብዙ ሰዎች እዛ ውስጥ የገቡ ይመስለኛል። እዚህ የዕለት ተቀን ብሽሽቅና የዕለት ተቀን እንትኑ የፈጠረው and የሚያሳዝኑ ግድያዎች ነበሩ። እንትን የሚያደርጉ ማን ነው እዚህ ሁሉ ውስጥ always አንዳንድ ጊዜ እኛ at least እኔ ከብዙዎች ጋር እንትን እምልበት የነበረው ግድያ ተፈጸመ፣ ለምሳሌ እዚህ አካባቢ ግድያ ተፈጸመ፣ innocent ሰዎች ላይ ግድያ ተፈጸመ ሲባል በመጀመሪያ usually እንደ ኢዜማ ወዲያው እናወግዝና ምንድን ነው የሆነው፣ what happens የሚለውን ነገር ለማየት ነው የምንሞክረው። እና ያ ስሜት ውስጥ ሲያስገባህ ሁለት ነገር አለ። አሁን እኛ ሀገር በደንብ እንትን ያላል። አንደኛው መንግስት ራሱ አለበት የለበትም እዚህ ውስጥ የሚለው which is extremely important because መንግስት ገብቶበት የተደረገ ነገር ከሆነ entirely different from አንድ ጽንፈኛ የሌላ ሀገር የሌላ ብሔር ጽንፈኛ እንትን አድርጎት ከሆነ ሁለቱን at least መንግስትን blame አታደርግም። ያኔ ጥያቄው ምን ይሆናል? ሁለተኛው ታዲያ መንግስት ለምን ዝም ብሎ ያያል? ያኔ ደግሞ ችግሩ እሱንም በረጅሙ ለማየት ከቻልክ አንዱ የምትለው እንዲህ መንግስት ምን ያህል አቅም አለው አሁን ባለበት ደረጃ እነኝን ነገሮች በየቦታው ያሉትን ለማስቆም? መንግስት እያደረገው ከሆነ then ያ መጀመሪያ ላይ ያሰብነው የመጣውን መንግስት assess ያደረግንበት ነገር ተሳስቷል ማለት ነው። በእርግጥም የብሔር እንትኖች ናቸው። ከመንግስት ውጭ የሆኑ ኃይሎች ከሆኑ እያደረጉ ያሉት then again መሆን ያለበት የብሔር ፖለቲካ እናጠፋለን ብለህ ከተነሳ ከመንግስት ውጭ ያሉት ይሄንን የማህበረሰብ ግጭት እንዲፈጠር የሚሰሩትን ኃይሎች እንዴት አድርገን isolate አድርገን መንግስትንም ተጠቅመን ከእንትን እናወጣቸዋለን ነው የሚሆነው ጥያቄ አይደለም። በዛ ጊዜ ያለው ሁኔታ የምታይበት ይህ ከዕለት ተቀኑ በዕለት ተቀኑ ጩኸትና ሐዘንና ቁጭት ከተዋጥክ then ይዞ ይሄዳል። ጎርፍ ነው እሱ። የለም እስኪ በረጅሙ እንይ፣ መንግስት አሁንስ ተቀይሯል ወይ? መንግስት አሁንስ በፊት ሲል የነበረው ሀገራዊ የሆነ ነገር እንትን የሚለውን እየቀየረ ነው እየቀየረ አይደለም ወይ ብለህ በረጅሙ እያየህ፣ ግጭቶቹም ሲመጡ ግጭቱ ውስጥ ነበረበት ወይ መንግስት ወር ምናምን እያልክ፣ ወይ መንግስት ደግሞ ለምን አላስቆመውም የሚለውን የመንግስትን አቅም ልክ በደንብ እየተረዳህ፣ because እያየኸው ነዋ። Because በመንግስት ውስጥ ያሉት፣ በብልጽግና ውስጥ ያሉት ራሳቸው የእንትኑ አካል ሆነው ሲጯጯሁ ነው የምታየውና እርግጠኛ የሆነ እንትን የለህም። ግን at least መንግስት ወደዛ እየሄደ አይደለም ካልክ still መንግስት ነው፣ force ነው። ያንን ነገር ለመከላከልና ለማስቆም ያለህ ኃይል እሱ ነው። ሌላ የለህም። አንተ መሳሪያ የለህም፣ ምን የለህም አይደለም። So perspective ህን የተለያየ የሚያደርገው
ምናልባት እንደው አሁን ድንገት አንድ ነገር ሲያነሱ መንግስት ብሔርተኛ ነው አይደለም የሚለውን ነገር እያየን ነው። ብሔርተኛ ቢሆንስ ኖሮ፣ አሁን ስለ ኢትዮጵያነት ተናግረው መጨረሻ ላይ ኢትዮጵያዊን ብሔርተኛ ቢሆኑ እንኳን ሰዎች በመገደላቸው ስልጣን ላይ ያለው መንግስት ምንድን ነው የሚጠቀመው?
No፣ ምንም አይጠቀምም። ግን ምንድን ነው so
በራሱ ላይ
የዘር ብሔረተኛ ነው መንግስት። ለምሳሌ አብይ የኦሮሞን ጥቅም ለማስጠበቅ የቆመ ግን አፈቅቤ ሆኖ ስለ ኢትዮጵያ ምናምን ያወራል እንጂ በዋናነት የሚሰራው ውስጥ ለውስጥ የኦሮሙማ፣ እንደውም I remember አንድ ጊዜ ውይይቱ አብይ ኦሮሙማ ነው አይደለም ነበር የነበረው ውይይት። ገባ? ኦሮሙማ ነበር የሚባለው የኦሮሞ ብሔረተኛነት። የእሱ importance ምንድን ነው? ኦሮሙማ ነው ካልክ so ይሄ ሰው and የሚመራው መንግስት እንደሚለው ወደ ኢትዮጵያዊነት የሚወስድ ኃይል ሳይሆን ለጊዜው አማሎ እንደማንም ግን የኦሮሞዎችን የበላይ አድርጎ የሚፈልግ ነው ማለት ነው።
የበላይነት
እሱ ከሆነ originally እኛ ያሰብነው ከዘር ፖለቲካ እንውጣ ብለን ከሆነ then ይሄ አያወጣም ማለት።
ከእናንተ ፍላጎት ወይ ደግሞ ከትንተናችሁ ጋር ሊቃረን ይችላል። ነገር ግን ኦሮሞማም ሆኖ ስልጣን ላይ ያለ መንግስት ንጹሐን በመገደላቸው ምንድን ነው እሱ የሚያገኘው ስልጣን ላይ ያለ መንግስት?
No፣ እሱማ ያንን justify የሚያደርግልህ then say የተገደሉት innocent አማሮች ከሆኑ የኦሮሞን የበላይነት በቦታው ላይ assert ለማድረግ ከሌላ ቦታ መጥተው የመጡትን የሌላ ብሔር ሰዎች ማባረር።
ያረጋ መሬት ያረገጥ መንግስት።
እዛ ብሔረተኛነት ውስጥ ከገባህ በኋላማ ምክንያታዊነት እኮ እያነሰ እያነሰ ነው የሚሄደው። አንተ የምትለው እኔ አሁን በደንብ ይገባኛል። መንግስት whatever it is ለማንም ይቁም ለማን የተረጋጋ ሀገር ይፈልጋል። Therefore ያልተረጋጋ ነገር የሚያደርገውን ኃይል እንትን ያደርጋል ነው የምትለው። ግን በሌላ በኩል በብሔረተኛነት የሚያይ ደግሞ የሚለው ግጭት ከተፈጠረ say በኦሮሞና በአማራ መካከል በዋናነት የቆመው ለኦሮሞ ከሆነ እንደማንም ኦሮሞን አግዞ እንትን ሊያደርግ ይችላል ሊልህ ይችላል። ይሄ ስለ state ያለህ
ግጭት አይደለም የተፈጠረው እኮ፣ ግድያ እኮ ነው። ንጹሐንን ሰፈራቸው መንደራቸው ሄዶ መጨፍጨፍ ነው። ያንን በመጨፍጨፍ እኔ ያው እንግዲህ ምን ያው እኮ ምናልባት ጤነኛ የሆነ ሰው ብዬ እንዴት እንደምገልጽ አላውቅም። ሰው በማናቸው መንገድ ስልጣን ላይ ያለ መንግስት ስልጣኑ የተረጋጋ እንዲሆን ይፈልጋል። ዘረኛም ይሁን አይሁን። በቀደሙት ጊዜያት ውስጥ ደግሞ እንዴት በብሔረሰብ መካከል ግጭት የሚፈጠርበትን ወቅት እናውቃለን። የሆነ መንግስት መንገዳገድ ሲጀምር የሆነ ቦታ ላይ የሚለኮሱ ነገሮች አሉ እና ይሄ ባለበት ሁኔታ እንደዛ መነሳቱ ብዙ ጊዜ ያው ምናልባት ስሜቶች ውስጥ ሲገባ የሚሆን ነገር ነው። እንግዲህ እነዚህ ወደዚህ አይነት ሁኔታ ውስጥ ሲመጣ የኃይል አሰላለፉ ወይ ደግሞ የኦሮሞ ብሔርተኞች በአንድ በኩል፣ የአማራ ብሔርተኛ በሌላ በኩል፣ TPLF አለ። እንደገና ደግሞ ደቡብ አካባቢ የክልል የምናምን ጥያቄ የሚል ማአት ነገር ነበርና እነዚህ ሁኔታዎች ሲፈጠሩ እናንተ ጋር በጋራ ትንተናችን ልክ ነው በሚል አቋም ነው የቀጠላችሁት ወይስ የቱ ጋር ምን ተፈጠረ?
No፣ ከዛ በኋላ እሱ መንገራገጭ ማየት ትጀምራለህ። Even ይህንን በሚለው ያ አመለካከት ይዞ የመጣው፣ ያን ትንተና ይዞ የመጣውም ኃይል ይሄ ቅድም ያልናቸውን በተጨባጭ የሆኑት ነገሮች or በምድር ላይ የሆኑት ነገሮች interpret በሚያደርግበት መንገድ then Maybe በውስጥ ያሉ ስሜቶች፣ የተደበቁ የነበሩ ስሜቶች ካሉ እነሱ መውጣት ይጀምራሉ አይደለም። So እኔም የተጠቃሁ ስሜት ተሰምቶኛል የሚል አይነት እንትኖች መውጣት ይጀምራሉ። So ያንን ሀሳብ ላይ ተመስርቶ በዜግነት ላይ የተመሰረተ ፖለቲካ እናካሄዳለን ሲል በነበረ ድርጅትም ውስጥ you'd start to see ይሄ አገራዊ ነኝ ሲል የነበረው ብሔሬ ተነካ፣ ብሔሬ እንትን ሆነ ወደሚል ይገባል። ብሔረተኝነት
ብሔሬ በተነካ፣ ብሔሬ የማነካው ነው መጀመሪያ።
እኮ doesn't matter። ይሄ ቅድም ያልኩህ እኮ ነው። ወደዛ analysis ኡ ስትገባ ብሔር እየተጠቃ ነው፣ ብሔሬ እየተጠቃ ነው። ብሔሬ የሚጠቃው በኦሮሙማን በሚገፉ ሰዎች ነው። ኦሮሙማን የሚገፉት እነኚህ ጽንፈኛ የምንላቸው፣ አሁን እናንተ ቅድም ስንል የነበረው ጽንፈኛ የምንላቸው ብቻ ሳይሆኑ መንግስትም ውስጥ ያሉ አካላት ናቸው። So መንግስት ውስጥም ያሉ አካላት ከሆኑ then መንግስትም ያንን እየደገፈ እየሄደ ነው ማለት ነው። Therefore ይሄንን ጥቃት እምቢ ማለት አለብን፣ or against this ጥቃት መቆም አለብን። Against this ጥቃት መቆም ሁላችንም ቆመናል። እንደዚህ አይነት ጥቃት መኖር የለበትም ብለን፣ ግን መንግስት ነው blame የሚደረገው፣ መንግስት ነው ጥፋተኛው፣ የአብይ መንግስት ነው ጥፋተኛው ወደሚል ስትገባ ገባ፣ then በፊት ይዘህ ከነበረው ፖለቲካ
አትከራከሩ? ምን
No፣ ብዙ ክርክርማ አለ። ሰው በክርክር ይኬዳል። ያ ነገር የማያስኬድ ይሆናል። በፓርቲ ውስጥ ክርክር እየተደረገበት በዛን ጊዜ የነበረንን analysis የሚመለከት መግለጫ እናወጣለን። That's about it። መግለጫው አይተህ እንደሆነ ብዙ ጊዜ ኢዜማ በጣም balanced የሆነና መጀመሪያ ማስረጃ በደንብ ይዘን እጃችን ላይ በእነኛ ማስረጃዎች ላይ ተነስተን መንግስት የሚያጠፋቸውን ጥፋቶች ይሄ ጥፋት ናቸው እንላለን። ግን በዚህ ጉዳይ ላይ የኢትዮጵያ መንግስት ይሄንን ነገር ሆን ብሎ እንትን ያደርገዋል የሚል ምንም አይነት ማስረጃና እንትን አልነበረም። Therefore በድርጅት ደረጃም እንደዛ አይነት አቋም አልያዝም። ግን ከድርጅቱ ውጭ የነበሩ፣ በተለያየ ምክንያት ድርጅት ውስጥ ያልነበሩ ግን በአመለካከት ከኛ ጋር ይቀርባሉ የምንላቸው ውጭ የነበሩ ደጋፊዎቻችን ምናምን ቀስ እያሉ እንትን ሲናጋ ማየት ትጀምራለህ።
ምናልባት ያው ሁሉም ሰው ቀደም ሲል ያሉት ነገር አለ። ስልጣን ለውጡ ሲመጣ በለውጡ ውስጥ ያው ሁሉም ሰው የራሱን ቦታ ምናምን ሊያስብ ይችላል። ወይ ደግሞ ለውጡን ውስጥ እኔና የእኔ ሰዎች ቁጥራቸው በርክቶ መታየት አለበት የሚል ስሜት ሊኖር ይችላል። እያዩ ሲመጡ በአብዛኛው ኢህአዴግ የሚባለው ኃይል ተመልሶ ስልጣን ላይ መቀጠሉ የአይነት ስሜት የፈጠረው ነገር ነው ወይስ አሁን እንደተባለው ያለውን ነገር ለመመዘን ወይ ደግሞ ነገሮችን ለማንጠር ፍላጎት ወይ አቅም ስለሚያንሳቸው ነው ማለት ይቻላል? ምናልባት ታግያለሁ፣ መሳሪያ አንስቻለሁ፣ በዚህ መልክ ይሁን አስተዋጽኦ አድርጌ ነበረ። አሁን ግን ስናየው በቃ መንግስት ተደላደለ፣ ሂደት ውስጥ በአስተዋጽኦዬ አደረግኩት ልክ ምንም ነገር የለኝም የሚል ስሜት ምናልባት ይኖር የሆነ ብዬ ነው። ምናልባት አንዳንዴ እንዲህ አይነት ነገሮች ተጽዕኖ
ችግሩ ምን መሰለህ ሲሳይ፣ የፖለቲካ ውይይት ጤናማ ከሆነ መሆን ያለበት ስለ አገር ነው። አገር ወዴት እየሄደ ነው? አገር ወደ ጥሩ ቦታ እየሄደ ነው። እኔ ምን አግኝቻለሁ ምን አላገኘሁም አይደለም። It should be about, because ያሰባሰበህ እንደ ፖለቲካ እኔ ምን አገኛለሁ ብለህ አይደለም የተሰባሰብከው። It is በአገር ደረጃ ምን ይመጣል ብለህ ነው። Therefore ውይይቱ መሆን ያለበት ስለ አገራዊ አቅጣጫው ነው። ወዴት እየሄደ ነው አገር ነው አይደለም። ግን ብዙ ሰዎች አንተ እንዳልከው የግል እንትናቸውን ጭንቅላታቸው ውስጥ ይዘው ውይይቱ ላይ ላይመጣ ይችላል ፊት ለፊት፣ ከኋላ ግን የሚገፋው እሱ ሊሆን ይችላል። እና አንዱ የሀገራችንን የፖለቲካ ውይይት አስቸጋሪ የሚያደርገው ፊት ለፊት የምትናገረው broad የሆነ ሀገራዊ ጉዳይ ሊሆን ይችላል። ያንን የሚገፋህ ግን ሌላ ስሜት ሊሆን ይችላል። It's very difficult ለማወቅ፣ በጣም በጣም አስቸጋሪ።
በእርሶስ ላይ ምናልባት ሚኒስትር መሆን፣ የመንግስት አካል መሆን፣ ባለስልጣን መሆን፣ ስለዚህ በትንተናው ላይ ወይ ደግሞ በሚወስዱት ድምዳሜ ላይ ተጠቃሚ መሆን ወይ ደግሞ የስርዓቱ አካል መሆን ተጽዕኖ የለውም ወይ?
No፣ እሱን አሁን ለምሳሌ ከመንግስት ጋር መስራት ይጠቅማል አይጠቅምም የሚለው ነገር issue እንደውም የተነሳው በአጠቃላይ ከምርጫው በኋላ ነው። ታስታውስ እንደሆነ አዎ፣ 2013 ምርጫ ከተካሄደ በኋላ እና በአብዛኛው ብልጽግና ወንበሮቹን ካሸነፈ በኋላ ኢዜማ ውስጥ በአንድ በኩል ይሄ ምርጫው ይሄ broadly free እና fair፣ ነፃና ለሁሉም እኩል እድል ሰጥቶ የተደረገ ምርጫ ነበር ወይ አይደለም በሚለው ላይ እኛ in fact መጀመሪያ ያደረግነው እሱን ነው።
2013 ምርጫ።
ትንተና ነው ያደረግነው ከየቦታው ካገኘነው። ኮሮጆ አልተዘረፈም እንደ maybe እንደ 97 or እንደ ምናምን፣ ግን ምርጫው fundamentally fair አልነበረም። Fair አልነበረም ማለት ይሄ የኢትዮጵያን ፖለቲካ ወደ ዴሞክራሲያዊ ስርዓት ለመሄድ እንቅፋት ከሆኑበት ነገሮች አንዱ ይሄ ከ66 ጀምሮ የነበረው የፓርቲ አደረጃጀት የፈጠረው በፓርቲና በመንግስት መካከል ያለው ልዩነት የጠበበበት ሂደት ነው ላለፈው 30 ምናምን ዓመት የቆየውና ብልጽግናም በዚህ እንትን ሲወዳደር የመንግስት ኃይልንና የፓርቲ ኃይልን አንድ ላይ ይዞ ያንን ተጠቅሞ ነው ያንን ምርጫ ያካሄደውና ያ ባለበት እውነተኛ ዴሞክራሲያዊ ስርዓት መፍጠር በጣም በጣም አስቸጋሪ ነው የሚሆነው፣ እዚህ ሀገር በጣም አስቸጋሪ ነው የሚሆነው። ይሄ መቀየር አለበት። ለዚህ ነው እንደ ዋና የትግላችን መሰረት መሆን ያለበት የፓርቲና የመንግስት እንትን ማድረግ ነው የሚል እና ውጤቱ ለምን እንደዛ አይነት ሆነ የሚል ዝርዝር ትንተና አድርገን ነበር። ያን ትንተና ከማድረጋችን በፊትም ጀምሮ ያሸነፈው የነ አብይ ኃይል በሚመጣው መንግስት ላይ የኢህአዴግ ምንም ማነው ብልጽግና ምንም እንኳን ቢያሸንፍ እንደ ሙሉ ለሙሉ ተኩራርተን በሙሉ እንትን ሆኖ ነው ብለን የምናየው ስላልሆነ ከአዲስ ባህልም የፖለቲካ ባህልም ለማስጀመር ከተቃዋሚ የፖለቲካ ፓርቲዎችም መንግስት ውስጥ ማሳተፍ አለብን የሚል ሀሳብ ቀርቦ መንግስት ውስጥ መሳተፍ ትክክል ነው ትክክል አይደለም የሚል ውይይት ነበረ በድርጅታችንም ውስጥ። እና እዛ ውይይት ላይ የተነሳው again ትዝ ይልህ እንደሆነ ልክ ከምርጫው በኋላ የ TPLF ጦርነት የሚካሄድበት ጊዜ ነው። የ TPLF ጦርነት የሚካሄደው ከዛ በፊት ለነበሩት 3 ዓመታት በየቦታው እየተሄዱ እየተለኮሱ የነበሩትን ግጭቶች የመጨረሻውን ውጤት፣ መንግስትን የመጣል ውጤት አላስገኝ ሲሉ TPLF ራሱ እንትን የገባበትና really የኢትዮጵያ መኖር አለመኖር serious የሆነ ጥያቄ ውስጥ የገባበት ጊዜ ነበር። So በዛ ጊዜ ለኢዜማ የቀረበለት ምርጫ እንዴ ምንድን ነው በዚህ ሁኔታ ላይ የምናደርገው? If በፊት ስንል የነበረውን ነገር የምናምን ከሆነ አሁንም ዋና ዋና እንትናችን የአገሪቱን አንድነትና ሉዓላዊነት ማስጠበቅ ነው። ከ TPLF ከሚመጣው ጦርነትን ማስቆም፣ የአገሪቱን አንድነት ማስከበር and ከብሔር ፖለቲካ ቀስ እያልን መውጣት ነው። Because የመጨረሻ የብሔር ፖለቲካ አስቀያሚ ገጹ የታየበት period ቢኖር ያ TPLF exactly በዛ ጊዜ ነበር። እንደውም ትዝ ይልህ እንደሆነ ምርጫው ያለቀው እንደውም ጦርነቱ ተጀምሮ የመጀመሪያውን ዙር የኢትዮጵያ ጦር አሸነፈ ተብሎ ግን ብዙ ጉዳት ከደረሰበት በኋላ ትግራይን ሁሉ መቀሌን ይዞ ከዛ እንደገና ጥሎ የወጣበት ጊዜ ነበረ። Because እዛ ቁጭ ብሎ ተቋቁሞ መታገል ስላቃተው ወደ ሁለተኛው ዙር የሚኬድበት ጊዜ ነበር። ለብዙዎቻችን it was clear TPLF እዛ በምንም አይነት ይሄንን ይዣለሁ ብሎ አይቀመጥም፣ ይመጣል እያልን ነበር analyze የምናደርገው እና ይሄንን ለመከላከል ምንድን ነው መደረግ ያለበት የሚል እንትን ውስጥ ነበር። So the priority was not that ምርጫ። ከዛ በኋላ ምርጫ ማሸነፍ አለማሸነፍ እንትን ማድረግ become secondary። በዋናነት ይሄንን የመጣብንን ጦርነት መቀልበስ አለብን፣ መቆም አለበት። እኛ እንደ ፖለቲካ ፓርቲ ማድረግ የምንችለውን ነገር ማድረግ አለብን በሚል በአብዛኛው የጦርነቱን እንትን ለመደገፍ ብዙ አባሎቻችን እንዋጋለን ብለው volunteer ሆነው ወደ ጦር የተቀላቀሉበት፣ በየክልሉ ያሉትን ኃይሎች የተቀላቀሉበት period ነው። ያ period is not normal period አይደለም።
So ያ ጥሪ ሲመጣ then እኛ እንደ ፓርቲ ተሰብስበን ውይይት አድርገን ምን እናርግ?
ተሳተፉ ነው ወይስ በዚህ ቦታ ላይ ተሳተፉ የሚል ነው?
No, ተሳተፉ ነው። ምንም it's not የውሳኔው መሳተፍና አለመሳተፍ ነው እንጂ ምን ምን position ላይ ይሳተፋል አይሳተፍም የሚለው በምን ደረጃ የት ድረስ የሚወርድ ነው ወይስ በፌዴራል መንግስት ደረጃ ነው ወይስ በክልል ደረጃ በዝርዝር የምናውቀው ነገር አልነበረም።
እከሌ የሚባል ሰውም የለም። እከሌም የሚባል ሰው የለም።
No, ምንም በዛ ጊዜ ምንም እንትን የተባለ ነገር የለም። So ያንን in fact ይሄ ነገር ሲመጣ ይሄ በኋላ ብዙ issue ሊያስነሳ የሚችል ነው። ፖለቲካ ይለዋወጣል እና እኛም ውስጥ የፖለቲካ መለዋወጥ ቢመጣ ይሄ ውሳኔ ጥቂት ሰዎች አመራር ላይ ያሉ ሰዎች ወስነውት ነው የሚል ነገር እንዳይመጣ ጥያቄው ለጉባኤ ቀርቦ አስቸኳይ ጉባኤ ጠርተን በአስቸኳይ ጉባኤ ተወስኖ ነው ይሄን እንትን ማድረግ ያለብን በሚል ጉባኤ ተጠራና ጉባኤ ላይ ከፍተኛ ውይይት፣ ክርክር ተካሂዶበት በጣም በአብዛኛው ሕዝብ ተደግፎ የለም መንግስትን መርዳት አለብን፣ እዛ ውስጥ ገብተን እንትን ማድረግ አለብን የሚል ውሳኔ ተወሰነ። That's how ወደ መንግስት የተገባው። It's not የእንትን decision አይደለም።
ከዛ ከውሳኔያችሁ በኋላ ምን ተፈጠረ? ከዛ በኋላ እርስዎ ተጠየቁ ወይስ ምን ነበር ሂደቱ?
ከዛ በኋላ በፌዴራል ደረጃ አንዳንድ የሚኒስትር position ለተቃዋሚዎች እንሰጣለን አሉ፣ ለሶስት ለአራት ተቃዋሚዎች። እና ምንድን ነው የሚሆነው የትኛው position የሚለው ላይ የተወሰነ ጥያቄ ሲነሳ it was clear። ስለ ሌሎቹ አላውቅም፣ ስለ ራሴ እኔ
መርጠው ነው የወሰዱት? መርጠው ነው?
ምን position ቢሆን እንደምፈልግ ግልጽ አድርጌ ነው።
የመጀመሪያ ምርጫው ነው?
አዎ።
ትምህርት ሚኒስትርነት?
አዎ።
Okay። ስለዚህ በፓርቲው የሚወሰን በግል የሚወሰን ዞሮ ዞሮ ግን መንግስታዊ ስልጣን ላይ ሚኒስትር ኖትና ምናልባት ኃላፊነት መውሰዴ ከዚህ መንግስት ጋር መስራቴ ስልጣኑም በትንተናዎቼ በአጠቃላይ ኢትዮጵያ ላይ በሚካሄደው ነገር ላይ ተጽዕኖ አድርጓል አላደረገም የሚል እንዲህ አይነት ሙግት ውስጥ ከራሱ ጋር ገብቶ ያውቃሉ?
No፣ እሱንማ ትንተና ቀደም ብለን አድርገናል። ይሄ ውጭ ሆነን
እየተቀጠለ ባለው ነገር ላይ
ቆይ፣ ውጭ ሆነን ይሄ ያልነውን ከምን አደጋ ይመጣል የሚለውን ብቻ ሳይሆን ከዛ በኋላ አገር ውስጥ እየተካሄደ ያለው ያን by then እንግዲህ ማአት ትርምስ ነው ያለው አይደለም፣ እንደምታውቀው በየ እንትኑ ነው። በዛ ሁሉ period ውስጥ መንግስት ምን አይነት መንግስት ነው? ወዴት ሊሄድ የሚያስብ መንግስት ነው? ምንድን ነው ultimate objective? በተለይ ይሄ በኋላ ላይ ይሄ በተለይ ከአማራ ብሔረተኛነት ጋር ተነስቶ ይነሳ የነበረው ኦሮሙማ ነው አይደለም ምናምን የሚለው እንትን ላይ ግልጽ አቋም by then ግልጽ አቋም ነበረን። ይሄ የብሔረተኛ መንግስት ነው የሚለውን አንቀበልም ነበር። ይሄ ምንም እንበለው ምንም በምን በተለይ አገራዊ ፖለቲካው ምን ይመስላል፣ ወዴት ሊሄድ ያስባል፣ ለሀገሪቱ ምንድን ነው የሚመኘው ምናምን የሚለውን ነገር ዝርዝሩን እያደር የምናየው ነገር እንዳለ ሆኖ ግን የአንድን ብሔር ጥቅም ለማስጠበቅ የተቀመጠ መንግስት ነው የሚለውን reject አድርገን
በፓርቲ ደረጃ
በአብዛኛው ፓርቲ ውስጥ የነበረው በውይይት ደረጃ የነበረው ስሜት ያ ነው።
ያን አቋም እያንጸባረቁ እያሉ ነው የሹመቱም የስልጣኑን ጉዳይ መጣ።
አዎ፣ so it was not ምንም እንትን የሚያደርግ ይሄ የሚቆረቁር ነገር አልነበረም። የ TPLF ጦርነት እየተካሄደ ነው። አገር ለማቆም ነው የአገር መከላከያ ሰራዊትና መንግስት እንትን እያደረጉ ያሉት። ይሄን ሀገር መከላከል ደግሞ የዜግነት responsibility።
ባልተቀበልኩት ያሉበት ጊዜ የለም። በቀረብኝ የሚል ስሜት ኖሮበት ያውቃል?
No፣ በፍጹም በፍጹም።
ደስተኛ ሆኖ ነው የሚቀጥለው እየሰሩ ያሉት?
አዎ።
Okay፣ ወደ ትምህርት ሚኒስትርነቱ በኋላ እንትን ላለው እንግዲህ አጠቃላይ ኢትዮጵያ ውስጥ ያው ከለውጡ ዋዜማ ጀምሮ እናንተ ወደ ሀገር ቤት ለመምጣት ወይ ደግሞ ለውጡ ሲጀምር የነበረው ሁኔታ በዝርዝር ዳስሰዋል። ግን ኢትዮጵያ ውስጥ አሁን ብዙ ሰው ቀውሱን ነው የሚያየው። 6 ዓመት ያለማቋረጥ መጀመሪያ አካባቢ የብሔር ግጭቶች ነበሩ። ከተማ ውስጥ ስርዓት አልበኝነት በጣም ነበር። አንዳንድ አካባቢ ላይ ከመንግስት ይልቅ አክቲቪስቶች ስልጣን እንደነበራቸው በደንብ የሚታይበት ዘመን ነበርና ከሆነ ከእንደዚህ አይነት ምዕራፍ ወጣን ወደሆነ በጎ ጎዳና እንሄዳለን ሲባል ደግሞ ግጭቶች ቀጠሉ። ከ TPLF ጦርነት መጣ። የኦሮሞ ነጻነት ግንባር ጋር 6 ዓመት ቀጥሏል። አሁን ደግሞ ከፋኖ ጋር ከአንድ ዓመት በላይ በዚህ ሁኔታ ውስጥ ላይ የቀጠል ነውና እነዚህ ግጭቶች ወይ ደግሞ ቀውሶቹን ለማቆም ወይ መንግስት የአቅም ውሱንነት ወይ ደግሞ ዳተኝነት ወይ ደግሞ ችግሩን በመፍጠር ረገድ በሱ ረገድ የሚጫወተው ሚና የለም ወይ? ምናልባት ኢትዮጵያ ውስጥ እነዚህ 6 ዓመታት በቀጠለው ሂደት ውስጥ መንግስት በዚህ ሂደት ውስጥ ምን ነበር ሚናው? እያንዳንዱን ችግር ልናነሳ እንችላለን። የ TPLF ኦቹን ልናነሳ፣ የፋኖንም፣ የሸኔውንም፣ የቀደሙትንም ከተማ ውስጥ የነበረውን ግርግር ልናነሳ እንችላለን። እና በእነዛ ሂደቶች ውስጥ ማን ባለቤት ነው? ማን በዛ ሂደት ውስጥ ማድረግ የሚገባውን ነገር አላደረገም? የመንግስትስ ሚና ምንድን ነው የሚለውን ነገር ማንሳት ከቻለን።
No፣ በደንብ እንችላለን። So እኔን ስትጠይቀኝ አሁን እንግዲህ ያለኝን position የተቀየረ ነው። አሁን
እኔ አሁን ትንተና ነው የምጠይቀው።
ቆይ እኮ ትንተና ነው የምጠይቀው። የምሰጠው ትንተና የተቀየረ ነው ስልህ ምን ማለቴ ነው? So አሁን መንግስት ውስጥ የሚደረገውን በተለያዩ ግጭቶችም ሆነ አጠቃላይ የኢኮኖሚ እንቅስቃሴዎችም ሆነ መንግስት ምን ለማድረግ እየሄደበት ነው የሚለውን ከሩቅ speculate አይደለም አሁን ማድረገው፣ በግምት አይደለም ሰራው፣ እዛ ውይይት ውስጥ አለሁበት። Right, therefore information fair እንዲሆን ብዬ ነው።
በጣም ጥሩ ነው።
Fair እንዲሆን ነው የምልህ። So ከዛ ውጭ ያለ ሰው የሚያይበት መንገድና እዛ ውስጥ ስትገባ እኮ ዝም ብሎ መደገፍ አለመደገፍ አይደለም። አንደኛ የመረጃ እንትንህ ሰፊ ነው እዛ።
በባለቤትነት ነው።
በካቢኔ ደረጃ የሚደረግ ውሳኔ ውስጥ፣ ውሳኔ ሲደረግ ውይይት ውስጥ አለበት። Right, so በምን ምክንያት ነው አንድ ነገር የሚሆነው፣ ምን reason ተሰጥቶ ነው ያንን ነገር ለማድረግ የሚታሰበው ምናምን የሚለውን ታውቋል። Okay, let me just give you an example። እዛ ጦርነት መጀመሪያ ከገባም በኋላ ይሄ የ TPLF ግፊት መጥቶ የመጀመሪያውን መንግስት ከትግራይ ለቆ ወጣ እና እዛው ትግራይ border ላይ ሆነ። Then TPLF ኦች መምጣት ጀመሩ። እስከ ደብረ ሲና ደረሱ። ደብረ ሲና ከተደረሰ በኋላ ብዙ ክርክሮች ነበሩ። Official በመንግስትም ባይሆን በፓርቲ ውስጥ እሱ ምንድነው so there were some ለምሳሌ ይሄ ነገር እንትን ብሏልና በሰላማዊ መንገድ እንጨርስ የሚሉ አንዳንዶች፣ የምን የሀገር አዋርድንማ እንደዛ ሰላማዊ ነገር ብሎ የለም፣ እስከ መጨረሻው እንታገላለን የሚሉ፣ በተወሰነ ደረጃ ለዛ information privy ነን፣ እንሰማለን። So አንድ point ላይ በአጠቃላይ ያለንበትን የ military assessment፣ ድክመታችንን፣ ያለን ጦር ምን አይነት እንደሆነ፣ ምን ምን መሳሪያ ያለው እንደሆነ፣ እንዴት ከባድ የሆነ ፈተና እንደሆነ እየገጠመን ያለው ነው እና አሁን ባለን ባጀት እንትን ልንል ስለማንችል የባጀት ይጨመር የሚል እንትን ነበረ። ካቢኔ ማጽደቅ አለበት እንትን ለማድረግ ወደ ፓርላማ ለመሄድ። እና እዛ ላይ ውይይቶችን so ቁጭ ብዬ አየዋለሁ። So ምን ወታደር ነው ያለን? እንዴት ነው ይሄንን አደጋ የምንቋቋመው? መደገፍ አለብን የለን? So የምልህ so የማይበት መነጽር is not ምንም መረጃ እንደሌለው ሰው አይደለም። የኢትዮጵያ ጦር ያለበትን ችግር፣ በዛ ጊዜ የነበረበትን ችግር አውቀዋለሁ። ምን መደረግ አለበት በሚለው ላይ at least የመከላከያ ውስጥ ሆኜ ወይም የደህንነት council ውስጥ ሆኜ የነበረውን discussion እንኳን ባላውቅ የተወሰነ እንትን አለኝ። ስለዚህ በ information ደረጃ የተሻለ በአጠቃላይ የመንግስት አቅጣጫ ወዴት ነው የሚለውን ለማየት የሚያስችል መንግስት ውስጥ ከሌለ ሰው የተሻለ information አለ። Therefore ትንተናዬም በዛም informed ነው። አዎ እኮ በዛም informed ነው የሚሆነው። እኔና አንድ ያ information የሌለውን ሰው አወዳድረህ ያ ሰው እንትን ቢል እሱ ትንተናው ልክ አይደለም ብቻ በማለት fair አይሆንም። Because እኔ I have Information ኖች አሉኝ። አንዳንዱም maybe ያንን information ፊት ለፊት ማልናገረው ይሆናል፣ ግን I know በተወሰነ ደረጃ ምን እየሆነ እንደሆነ፣ therefore የምከተለው መስመር፣ መንግስትን analyze የማደርግበት መንገድ ምናምን ነገር ይለያል ለማለት ነው። So ያንን into account ወስደህ ገብቼ መንግስቱ ውስጥ ከማያቸው ነገሮች ተነስቼ የለም ያ ውሳኔ ትክክል ነበር ወይ አይደለም ወይ፣ መንግስት ውስጥ መስራት ነበረብን ወይ አልነበረብንም ወይ ምናምን የሚለው major ጥያቄ አልነበረም።
አሁን ከዛ በኋላ አጠቃላይ ምንድን በኋላ ላይ በተከሰተው ነገር ላይ መንግስት ውስጥ ሆኖ መረጃ ያሉት፣ በፊት በነበረውም ላይ አሁን መንግስት ውስጥ ያለውት መረጃ ለቀደመውም ችግር የተወሰነ ነገር ግብአት ሊሆን እንደሚችል አምናለሁ። እና አንድ የሃይማኖት አባት የሆነ ሰው ኢትዮጵያን ዝም ብሎ አንድ የሀገር ሽማግሌ የሆነ ሰው እንዴት ነው 6 ዓመት ሙሉ ከቀውስ ወደ ቀውስ ምናመራው? ስለዚህ በተለያየ መንገድ ደግሞ በዚህ በሚዲያ በምናምን የሚገለጽም ነገር አለ። ሰው ከየራሱ ፍላጎት አንጻር የሚናገረውም ነገር ስላለ፣ ስለዚህ ችግሩን ከመንግስት ጋር ብቻ ለማያያዝ የሚሞክር አለ። ችግሩን ከአማጽያኑ ጋር ብቻ ለማያያዝ የሚሞክርም ይኖራል። በተለያየ መንገድ የሚገለጽ ነውና ለምን ይሄ 6 ዓመት በቀውስ እንዲሞላ?
So perspective ይፈልጋል። ይሄ አንደኛ የሽግግር ወቅት ነው። ሁለተኛ በአብዮት የመጣ ለውጥና ሽግግር አይደለም። ይሄ በፊቱን በሙሉ ጠራርጎ እንትን አስቀምጦ በአዲስ መልክ ሁሉን ነገር፣ ተቋሞቹን፣ ምኑን፣ መንግስትን ራሱን በአዲስ መልክ ያዋቀረ የለውጥ ሂደት አይደለም። ያለውን ይዞ ነው ቀስ እያልን ነው የምንለውጠው ተብሎ የተያዘው። And ያ እኛ መጀመሪያ ከኤርትራ analyze ያደረግነው ነገር አደጋ የበለጠ የሚሆነው በዛ moment ነው። እሱን የበለጠ ትንሽ በዝርዝር እመጣበታለሁ። ግን ለውጥ by its very nature፣ በራሱ በተፈጥሮ ብዙ ለውጡን እንዲመጣ ምክንያት የሆኑ ብዙ ነገሮች የሚቦኩበት period ስለሆነ እንደዚህ በቀላሉ አይደለም እንትን የሚያደርገው። So usually ከደርግ ጊዜ፣ የደርግ ለውጥ የመጣበትን ጊዜ ጋር አወዳድረዋለሁ። ብዙ ሰው 4 ዓመት ትዝ ይለኛል። አራተኛ ዓመት ለውጡ ከመጣ አራተኛውን ዓመት በሚመለከት ውይይት እናደርግ ነበር እኛ እዚህ ብልጽግና ውስጥ። እንዲህ ይሄን ሁሉ ጊዜ በቃ ዝም ብሎ የማያልቅ ቀውስ ምናምን ነገር ሲባል I remember እዛ ውይይት ላይ ያለ so ደርግ ስልጣን ከያዘ በኋላ ከ66 እስከ 70 ማለት ነው 4 ዓመት።
የሶማሊያ ጦርነትን ጨምሮ ማለት ነው።
አዎ፣ የሶማሌ ጦርነት አልፎ 70 ላይ ማለት ደመኛ ቀይ ሽብር የሚካሄድበት፣ አገር completely የተተራመ፣ ከ4 ዓመት በኋላ ያውም አንድ በደንብ እንዲህ ጉልበተኛ መንግስት መጥቶ የድሮን ጠራርጎ ሁሉ ካስወጣ በኋላ ከ4 ዓመት በኋላ ለውጡ ምን መምሰል አለበት፣ ወዴት መሄድ አለበት በሚል ያውም በግራ በአንድ አይነት የግራ ዘመም ኃይሎች መካከል የተደረገው ብጥብጥ 5-6 ዓመት ፈጅቷል before ተረጋግቶ እንትን እስከሚል። So እኔ ለምን በአንድ ጊዜ አልተረጋጋም የሚል በፍጹም በፍጹም ኖሮኝም አያውቅም እውነት ለመናገር፣ because ያም reference ስላለኝ። በኢትዮጵያ ሁኔታ ግን even የበለጠ ከባድ እንደሚሆን እርግጠኛ ነበርኩ። Because ለውጡ የተካሄደበት መንገድ ያለፈውን ስርዓት በሙሉ እናጥፋ ብሎ አይደለም የመጣው። So TPLF ኦች አሉ፣ መኖር አይደለም። TPLF ኦች ትግራይ ውስጥ ሄደው ትግራይ ውስጥ ቁጭ ብለው plot እያደረጉ፣ ሚሳኤል ይዘው ጦር ይዘው የሚንቀሳቀሱበት ለውጥ ነው የምታወራው። የመንግስት ስልጣን አካባቢ ያሉት ሰዎች ራሳቸው እንደ መንግስት፣ በተለይ ከብልጽግና በኋላ እንደ መንግስት የቆሙበትን መሬት ሙሉ ለሙሉ እርግጠኛ ያልሆኑበት፣ all kinds of ተቃዋሚ ኃይሎችን የሚደግፉበት ምናምን እና even within የኦሮሞ ብሔረተኞች በቃ ይሄ የምንጠብቀው ብሔረተኛነት ተወሰደብን፣ ተቀማን ምናምን ብሎ የሚያስቡበት ነው። በዚህ ላይ የአማራ ብሔረተኛነት አለ። በዚህ ደቡብ እኔ የበለጠ እኔ አውራጃ ሆኜ ወደ ክልል መቀየር አለብኝ። I mean ይሄ Every aspect of it እኮ ነው እየተናጋ የነበረው። በዛ ላይ የኢኮኖሚ ችግር አለ፣ ኑሮ እየተወደደ ነው። So በዛ ሁኔታ ይሄ ሁኔታ ለምን በቶሎ አልተረጋጋም የሚል ጥያቄ ይገርመኛል። እኔ actually ለረጅም ጊዜ እኮ maybe አሁን በቃ ልክ maybe ከፕሪቶሪያ በኋላ at least የአገር መበተን ጥያቄ more or less ካሁን በኋላ አይመጣም የሚል እንደው የመረጋጋት ስሜት የተፈጠረው እንጂ እስከ ፕሪቶሪያ ድረስ እኮ ይህ ሀገር ጦርነት ውስጥ ነው ያለው። ዝም ብሎ ጦርነት የ guerrilla ጦርነት ትንሽ ኃይሎች እንትን የሚሉበት አይደለም። በመቶ ሺዎች የሚቆጠር ኃይል ይዞ፣ ታንክ ይዞ የሚዋጋ እንትን ያለበት ነው። So really በምንም አይነት ለምን እንትና ከፕሪቶሪያ በኋላ ነው ልታወራ የምትችለው። ከፕሪቶሪያ በኋላ እንኳን ብታይ ፕሪቶሪያ አለቀ። በሳምንቱ ነው በ15ቱ ቀን ወለጋ ውስጥ ሰው ተጨፈጨፈ በሚል የአማራ ብሔረተኛነት በጣም እንትን ብሎ የወጣበት ጊዜ ተፈጠረ። ከዛ የቤተ ክርስቲያን እንትን ተፈጠረ። አንተ ታውቀዋለህ። So ያ ነገር የበለጠ እየተናጠ እየተናጠ የሄደበት ጊዜ ነበር። Now ይሄ ሁሉ ይሁን እንጂ ፕሪቶሪያ ለእኔ የዚህ የለውጥ ሂደት አንድ ምዕራፍ ያለቀበት ነው ልንል የምንችልበት ነው። In the sense that የለውጥ መንግስቱን፣ ለውጡን ያመጣውን መንግስት፣ በዛ አካባቢ ያለው ኃይልን እንደ መንግስት threaten የሚያደርግ ኃይል more or less ያበቃበት፣ ግን ያው ይሄ በየቦታው ትናንሽ እንትኖች፣ ግጭቶች ምናምን ሸኔ የሚያደርገው ወይም እዚህ ፋኖ የሚያደርገው ምናምን never state ኡን threaten የሚያደርግ እንትን አይደለም። ግን still instability ው እየጨመረ የሚሄድበት ነው። So in terms of በ phase እንየው ካልክ ከፕሪቶሪያ ድረስ ያለው አጠቃላይ chaos አለ። ከፕሪቶሪያ በኋላ ያለው ቢያንስ መንግስት ዝም ብለህ ስላጣጣልከው ተዳክሟል ስላልክ ሳይሆን ይሄ አንዱ የኢትዮጵያ ፖለቲከኞች አካባቢ ያለ የስንፍና ትንተና አለ። ይሄ በቀላሉ ይወድቃል ምናምን። State ቀላል ጨዋታ አይደለም። መንግስት ስልጣን serious የሆነ አቅምና capability ይዞ ያለ ኃይል ነው። መንግስት is not ዝም ብሎ እንትን አይደለም። በፊት ተናግቶ የነበረ ከሆነ ፕሪቶሪያ ላይ በሚመጣ ጊዜ ያሳየው ኃይልና ያሳየው የጦርነት አቅም ካሁን በኋላ ምንም አይነት ሌላ ኃይል መጥቶ መንግስትን ሊነቀንቅ የሚችል፣ ስርዓቱን ለመቀየር የሚችል አይሆንም የሚለው is really clear እየሆነ የመጣበት እንትን ነበር። ያ ማለት ሁሉ ነገር አልጋ በአልጋ ሆኗል፣ ሰላም ሆኗል ማለት ሳይሆን አሁን state ኡን threaten የሚያደርግ ግጭት የለም።
የመንግስትን ህልውና
የመንግስትን ህልውና፣ የሀገርን አንድነት እንትን የሚያደርግ እንትን የለም። So አሁን እዚህ ጋር ስትደርስ ቅድም ስልህ የነበረው የአገር አንድነትን፣ የአገር መኖር አለመኖርን ካረጋገጥክ በኋላ የሚመጣው ጥያቄ so ወዴት ነው የምንሄደው? So ካሁን በኋላ okay እነኝን አደጋዎች በዚህ በ transition በምትለው period እነኝን አደጋዎች ብዙ ነገር ሊያመጡ ሲችሉ ተቋቋምን። በመንግስት በኩል ያለውን ኃይሉን አደራጀ፣ እንደገና rearm አደረገ፣ ጦሩን በደንብ እንትን አደረገ። በቀላሉ የማይገፋ በጉልበት፣ at least በጉልበት በቀላሉ የማይገፋ ኃይል አደረገው። በጉልበት የማትገፋ ኃይል ነው ማለት politically stable የሆነ ነገር ትፈጥራለህ ማለት አይደለም። ምንድነው ለህብረተሰቡ የምታሳየው የሚለው is the next እንትን ሁለተኛው analysis የሚያስፈልገው ትንተና እሱ ነው። አሁን በአዲስ መልክ መተንተንና መንግስትን መረዳት ያስፈልጋል ምነው ይሄ ከመጀመሪያው ከነበረው የአገር አንድነትና ደህንነት አደጋ ውስጥ የገባበትን አብረን ደግፈን ገፍተን ማቆም አለብን፣ መከላከል አለብን የሚለውን አቋም ወስደህ ካደረግ ከአሁን በኋላ ደግሞ ያለውን so ይሄ መንግስት ወዴት እየሄደ ነው፣ ምን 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 ሊያመጣ ነው የሚፈልገው ምናምን የሚለውን ማየት ያስፈልጋል። እሱ ራሱ በደንብ ያልታየ፣ አሁንም በአብዛኛው በተለይ በ social media ያለው ትንተና ይሄ ከብሔር ፖለቲካ ጋር በተያያዘ የሚደረግ እዚህ ጋ ይህን ያክል ሰው እንትን ሆነ፣ እዚህ ጋ ምናምን አደረገ ነው እንጂ የኢትዮጵያ ፖለቲካና የኢትዮጵያ political economy በአጠቃላይ ወዴት እየሄደ ነው? So where are we heading now? I think አሁን በቂ ጊዜ አለን። 5 ዓመት 6 ዓመት አይተናል። በመንግስት ደረጃ some consistency ም ምን ይፈልጋሉ የሚለውን ነገር ለማየት ጥሩ እድል ያለበት ጊዜ ነው። So ያ ትንተና መደረግ ያለበት ጊዜ ነው። እየተደረገ አይደለም። Unfortunately ምሁራኖቻችን እያደረጉ አይደለም። አሁንም የጩኸቱ ነው ፖለቲካውን እንትን ያደረገው እንጂ አሁን ያለው ጥያቄ አሁን የኢትዮጵያን ሁኔታ እንትን ብሎ የሚደረግ ውይይት ማድረግ ያለበት okay፣ ያ አደጋ፣ ያ እኛ ስንፈራው የነበረው አደጋ at least የሀገር መበተን አይኖርም። So ፖለቲካ ወዴት ነው የሚሄደው? ወደ ብሔረተኛነት እየሄደ ነው? ከብሔረተኛነት ውጭ እየወጣ ነው? Meaning የመጀመሪያ analysis ኣችን ትክክል ነበር፣ ትክክል አይደለ። At least አሁን score card ልታወጣ ትችላለህ። Right? So በእኔ አመለካከት now እኛ መጀመሪያ analyze ስናደርግ የነበረው መንግስትን ያየንበትና no, no, no፣ ይሄ የብሔረተኛ መንግስት፣ የ ethnic ብሔረተኛ መንግስት ሳይሆን ሌላ አይነት መንግስት ነው፣ ቢያንስ አገራዊ መንግስት ነው። So ምን ለማምጣት ይፈልጋል አሁን ልንወያይበት እንችላለን የሚለው analysis correct መሆኑን አየን። Now ብሔረተኞች ይህንን automatically ይቀበላሉ ማለት አይደለም። But I think it is clear።
ብሔርተኛ መንግስት አይደለም።
ለኦሮሞ ብሔረተኞች ከገባ ለሌላው ማይገባበት ምክንያት አይታየኝም። Because ነው የሚባል የነበረው በብሔረተኛነት ከሆነ የኦሮሙማ ከሆነ obviously that's not the case, that's why።
እንግዲህ ኢትዮጵያ መንግስት ነው፣ ኢትዮጵያ አጀንዳ ይዞ እየሄደ ነው ነው እንግዲህ በእርሶ መጀመሪያም የገመገማችሁትም በግምገማችሁ መሰረት መጨረሻ ላይ የሚያገኛችሁት ያ የምትጠብቁትን መንግስት ነው። በሽግግሩ ሂደት ውስጥ በቀደሙ ሽግግሮችም የሚያጋጥም ነገር ነው። ትልቁን አደጋ የኢትዮጵያ መንግስት ወይ ደግሞ እንደ ሀገር ፕሪቶሪያ ላይ ተሻግረነዋል። ከዚህ በኋላ የመንግስትን ህልውና የሚነካ አደጋ ውስጥ የሚከት ነገር የለም። ከዚህ በኋላ ስለ በቀጣይ ጉዳዮች ላይ ስለ ኢኮኖሚ፣ ስለ መንግስታዊ አስተዳደሩ ማውራት እንችላለን ነው። ግን በሰው አእምሮ ውስጥ ጥያቄዎች፣ ጥርጣሬዎችን ገፎ ደግሞ መሄድ በጣም ጥሩ ነው። የ TPLF ጦርነት ይነሳል። ያው በተለያየ መንገድ ጦርነቱ ምናልባት እንደ ከዚህ ቀደሙ በታሪክ ውስጥ እንደምንሰማው የምናምን ነገር አይደለም። የአደባባይ መግለጫዎች ስለነበሩ እንቅስቃሴዎቹ ከመጀመሪያው ጀምሮ ይታወቁ ነበር። TPLF ምን ያደርግ ነበር፣ መንግስት ምን ያደርግ ነበር፣ ከኦሮሞ ነጻነት ሰራዊት ጋር ከፋኖ ጋር የመጣው እንቅስቃሴ ውስጥና ቀደም ሲል አንስቼው ነበር። በእነዚህ ሂደት ውስጥ እንግዲህ የህወሓትም ጦርነት እንዴት እንደተነሳ ከመጀመሪያው ጀምሮ ያው በተለያየ መንገድ ስላነሱት ነው። ጊዜም መልሼ እንትን ላለ ማለት ነው። ለምን ወደ ቤተ መንግስት መመለስ እንደፈለገ፣ በኦሮሞ ብሔርተኞች በኩል ለምን ለውጡን መቀናቀን እንደፈለጉ፣ የአማራ ብሔርተኞች ለምን ያን ማድረግ እንደፈለጉ ገልጸዋል። በነዛ ሂደት ውስጥ ግን መንግስት እንደ መንግስት ደግሞ ማድረግ የሚገባውን ነገር ባለማድረግ፣ ችግሩን እንዲሰፋ በማድረግ ወይ ደግሞ ችግሩን ማቆም በሚችለው መጠን ባለማቆም ይሄ መደረግ ነበረበት የሚሉት ነገር የለም። ክቡራን ተመልካቾቻችን፣ ከፕሮፌሰር ብርሃኑ ነጋ የኢትዮጵያ ትምህርት ሚኒስትርና የኢዜማ መሪ ጋር ያደረግነውን ሰፋ ያለ ቃለ ምልልስ አላበቃንም። ክፍል ሁለቱን ሳምንት ይዘን እንመለሳለን።